ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ Education ቤተሰቦች፣ የ Grade 10 chemistry new curriculum unit 1 በክፍል 3 ዳግም ተመልሼ መጥቻለሁ። በዛሬ ቪዲዮ የምንመለከተው exercise 1.2 ከተራ ቁጥር 1 እስከ ተራ ቁጥር 4 ያሉትን መጽሐፋችን ላይ page 10 ላይ የሚገኘውን ጥያቄ ይሆናል። So ይህንንም በተከታይ ቪዲዮ እንመለስ።
Exercise 1.2 መጽሐፋችን ላይ page 10 ላይ question number 1 ምንድን ነው የሚለን? Balance the following chemical equations using the inspection method። Okay፣ ከሶስቱ መንገዶች ውስጥ በመጀመሪያው መንገድ ተጠቅመን balance እናደርጋለን። ከ A እንጀምር። Question number 1, using inspection። እሺ፣ A ላይ sodium plus water combine ስናደርጋቸው will give us sodium hydroxide plus hydrogen gas። እሺ፣ አሁን ይህንን balance ስናደርግ በቅድሚያ ሙሉን እዚህ ጋር እንጻፋቸው element ኦቹን። ሶዲየም አለን፣ ሌላ ሃይድሮጅን አለን፣ እንደገና ኦክሲጅን አለ። በዚህም በዚህም ጋር አይደለ። አሁን በ reactant በኩል ሶዲየም ስንት አለን? አንድ። በ product ላይ ሶዲየም አንድ፣ balance ነው። ሃይድሮጅን ሁለት አለን። በዚህ ጋር ደግሞ ሃይድሮጅን እዚህ ጋር አንድ plus እዚህ ጋር ደግሞ ሁለት፣ ሶስት አለ ማለት ነው። እሺ፣ ኦክሲጅን እዚህ ጋር አንድ፣ ኦክሲጅን እዚህ ጋር አንድ፣ balance ነው። ስለዚህ አሁን እዚህ ጋር ሃይድሮጅን balance አይደለም ማለት ነው። So ይህን እንዲህ ማድረግ እንችላለን። እዚህ ጋር ሁለት ብንጨምር እዚህ ጋር 2 times 2 አራት ያደርገዋል። እንደገና በዚህ ጋር እዚህ ጋር ሁለትን ብንጨምር as coefficient two hydrogen እንደገና two፣ 2 plus 2 አራት ያደርገዋል ማለት ነው። So እዚህ ጋር እንጨምር። እዚህ ጋር ሁለት ስናደርግ ይሄ ጠፋና ሁለት ሲባዛ ሁለት አራት ያደርገዋል። እዚህ ጋር ሁለትን ጨምርና ብለን እናስብ። ስለዚህ እዚህ ጋር ከሆነ በዚህ ጋር አራት መሆን አለበት። እዚህ ጋር ስንት አለን? ሁለት። እዚህ ጋር ስንት አለን? አንድ። ስለዚህ እኛን ደግሞ ምን ማድረግ አለብኝ ማለት ነው? ሁለት ማድረግ አለብኝ። ስለዚህ እዚህ ጋር መጣና ሁለት ጨምራለሁ። አሁን ሁለት ሃይድሮጅን ሁለት ሃይድሮጅን አራት ሆነ ማለት ነው። ስለዚህ ይሄ አስተካከል ነው አራት፣ አሁን እኩል ነው። So ሌሎቹን check እናድርግ። ሶዲየም እዚህ ጋር አንድ ነው፣ እዚህ ጋር ሁለት ነው አይደል? አሁን ሁለት ሆኗል። እዚህ ጋር አንድ ነው። ስለዚህ እዚህ ጋር ሁለት ጨምራለሁ ማለት ነው። Balance ሆነ። ሁለት ሶዲየም ሁለት ሶዲየም፣ አራት ሃይድሮጅን አራት እዚህ ጋር ማለት ነው። እሺ፣ ሌላው እዚህ ኦክሲጅን ነው። ኦክሲጅን ሁለት አለን። ስለዚህ እዚህ ጋር አንድ የነበረን ቀይረነዋል፣ ሁለት አድርገነዋል። እዚህ ጋርስ ሁለት ለዚህም ስለምሰራ ሁለት ኦክሲጅን የሚኖረን ይሆናል ማለት ነው። ስለዚህ አሁን balance ሆነ። አዲሱ chemical equation ኣችን ምን መጣ ማለት ነው? 2 sodium plus 2 water 2 sodium hydroxide plus hydrogen እንደዚህ እናገኛለን ማለት ነው። ሁለት ሶዲየም ሁለት ሶዲየም፣ አራት ሃይድሮጅን ሁለት እዚህ ጋር እንደገና እዚህ ጋር ሁለት አራት፣ አጠቃላይ ሁለት ኦክሲጅን ሁለት ኦክሲጅን። ስለዚህ balance አደረግነው ማለት ነው። ለ A እንደዚህ አድርገን balance እናደርጋለን። ወደ B ደግሞ እንቀጥል። B ላይ potassium chlorate ወደ potassium chloride and oxygen decompose እንደዚህ የተደረገው። So ይህንም ደግሞ balance እናደርግ። እዚህ ጋር ጥያቄያችን ይሄ ነው። ይህን ነው balance የምናደርገው። ስለዚህ በቅድሚያ እንደተለመደው ያሉንን element ኦች እዚህ ጋር እንጽፋቸዋለን። ፖታሽየም አለን፣ እንደገና ክሎሪን አለን፣ ሌላ ኦክሲጅን አለ። እሺ፣ ፖታሽየም በ reactant በኩል ስንት አለን? አንድ። እዚህ ጋር እዚህ ጋርም አንድ። ክሎሪን እዚህ ጋር አንድ፣ ክሎሪን እዚህ ጋርም አንድ፣ ኦክሲጅን እዚህ ጋር ሶስት፣ ኦክሲጅን እዚህ ጋር ሁለት። ስለዚህ እነዚህ balance ናቸው። ይሄ ብቻ ነው የቀረን። ይሄንን balance ከማድረግ እንጀምር። አሁን ይሄን balance ለማድረግ እናደርጋለን? ባጭሩ እዚህ ጋር ለምሳሌ ሁለትን ባስገባ ሁለት ሲባዛ ሶስት ስድስት ያደርገዋል አይደል? ስድስት። እዚህ ጋር ሶስት ማስገባት እችላለሁ ማለት ነው። ሶስት ጊዜ ሁለት ስድስት። ስለዚህ ይሄን balance አደረኩኝ። አሁን ይሄን balance አድርግ ሌሎችን እዚህ ጋር ነካክቻለሁ። So ፖታሽየም ስንት አለኝ? ሁለት ይሆነኛል። አንድ የነበረው ሁለት ይሆናል። እዚህ ጋር ክሎሪን እሱም ሁለት። እዚህ ጋር የምንጽፋት coefficient ኣችን ሁለት ቁጥር ለዚህም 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 ለሶስት ነው የምታገለግለው። So ሁለት ክሎሪን። በዚህ ጋርስ ፖታሽየም አንድ አይደል? አሁንም ስለዚህ ምን አደርጋለሁ? እዚህ ጋር ኋላ መጣና ሁለት እናስቀምጣለሁ ማለት ነው። ሁለት ሲቀመጥ አሁን ሁለት ለዚህም ለዚህም ታገለግላል። ስለዚህ ፖታሽየምም ክሎሪንም ሁለት ሁለት አለ ማለት ነው። ይህ ሁለት ይሆናል፣ ይህ ሁለት ይሆናል ማለት ነው። ኦክሲጅን ሶስት ጊዜ ሁለት ስድስት። So ምን ሆነ ማለት ነው? Balance ሆነ። Therefore መጨረሻ ላይ balanced equation ኣችን ምን ይሆናል ማለት ነው? እንደዚህ ይመጣል ማለት ነው። ይሄ balanced ሆኗል። Okay፣ ወደ C እንቀጥል። C ላይ hydrogen peroxide አሁንም ይሄን decompose እናደርገው ወደ water እና oxygen gas ነው የተቀየረው። So ይሄንም እንስራ። ስለዚህ ያለን ይሄንም ስንሰራ እዚህ ጋር ሃይድሮጅን እና ኦክሲጅን ጋዞች አሉ። So እዚህ ጋር እንያዛቸው ኦክሲጅን። እሺ፣ ምን ያህል ሃይድሮጅን አለን እዚህ ጋር? ሁለት። እዚህ ጋር ሃይድሮጅን ሁለት። ኦክሲጅን እዚህ ጋር ስንት አለን? ሁለት። ኦክሲጅን እዚህ ጋር ስንት አለን? አንድ ሲደመር ሁለት አጠቃላይ ሶስት። Balance አይደለም ማለት ነው። So ይሄን balance ለማድረግ ምን ከማድረግ እንጀምር? እዚህ ጋር ሁለት ባስገባለት እዚህ ጋር ሁለት አራት ማድረግ ይችላል አይደል? So እዚህ ጋር እቺ ሁለት ባስገባ አሁን ሁለት ሲባዛ ሁለት አራት ኦክሲጅን አደረኩ ማለት ነው። እዚህ ጋር ሁለት አለኝ፣ እዚህ ጋር አንድ ስላለች እዚህ ጋር ከመጣና ሁለት ብጨምር ሁለት ኦክሲጅን ሲደመር ሁለት ኦክሲጅን አጠቃላይ አራት። ስለዚህ ኦክሲጅን balance አደረኩኝ። ይህን ስነካካ እነዚህንም ነካክቻለሁ። So እነሱን ደግሞ check እናድርግ። ሃይድሮጅን ስንት አለኝ አሁን? ሁለት ሲባዛ ሁለት አራት፣ አራት ሃይድሮጅን እዚህ ጋር አለኝ። እዚህ ጋር አንድ አጋጣሚ ሆነ ሁለት ሲባዛ ሁለት አራት፣ እሱም balance ሆነ ማለት ነው። So simple አይደል? አለቀ። ሁለት H2O2 ወደ 2 moles of water እና ኦክሲጅን decompose ሲደረግ ይህን ይመስላል ማለት ነው። Balance ተደርጎ ሲቀመጥ so አራት ሃይድሮጅን እዚህ ጋር አራት፣ ኦክሲጅን ሁለት ሁለት አራት፣ እዚህ ጋርም ኦክሲጅን ሁለት፣ እዚህ ጋር ደግሞ ሁለት፣ አጠቃላይ አራት balanced። እሺ ወደ D ደግሞ እንቀጥል። Okay፣ aluminum plus hydrogen phosphate እንሰጠን aluminum phosphate እና hydrogen gas። እሺ so ይሄን ያለው አሁን እዚህ ጋር በቅድሚያ ያሉንን element ኦች እናስቀምጣለን። አሉሚኒየም አለን፣ ሃይድሮጅን አለ፣ ፎስፈረስ እና ኦክሲጅን አይደል? ስለዚህ እዚህ ጋር ስንት አሉሚኒየም አለን? አንድ። እዚህ ጋር አንድ፣ ሃይድሮጅን ሶስት፣ እዚህ ጋር ሃይድሮጅን ስንት አለን? ሁለት፣ ፎስፈረስ እዚህ ጋር አንድ፣ እዚህ ጋርም አንድ፣ ኦክሲጅን እዚህ ጋር አራት። እቺ subscript ማየት አለብን በደንብ። እዚህ ጋርም ኦክሲጅን አራት። እስቲ balance ያለው ነው ማን ነው? ሃይድሮጅን አይደል? So እሱን balance ከማድረግ እንጀምራለን። ስለዚህ በቅድሚያ መጣና እዚህ ጋር ሶስት እዚህ ጋር ሁለት ስለሆነ ወደ ስድስት ልቀይራቸው። ያ ማለት እዚህ ጋር መጣና ሁለት እንጨምራለሁ፣ እዚህ ጋር ደግሞ ሶስት እንጨምራለሁ ማለት ነው። አሁን ሃይድሮጅናችን ከሶስት ወደ ምን ተቀየረ? 2 times 3 ስድስት። እዚህ ጋር ሶስት ሲባዛ ሁለት ስድስት። Balance ስላደረግነው ማለት ነው። አሉሚኒየም አንድ ነው፣ እዚህ ጋር አሉሚኒየም አንድ ነው። እሺ እሱን አልነካም። ሌላ ፎስፈረስ እዚህ ጋር ስንት አለን? ሁለት። P አንድ ሳይሆን አሁን ላይ ሁለት ሆኗል። እዚህ ጋር ፎስፈረስ አንድ። ስለዚህ እዚህ ጋር ከኋላ መጣና ሁለት መጨመር አለብኝ ማለት ነው። ሁለት ጨምራለሁ። ስለዚህ እዚህ ጋርም ሁለት አደረኩት ማለት ነው። እዚህ ጋር ሌላ ኦክስጅን አራት አለኝ እዚህ ጋር ደግሞ ሁለት፣ ሁለት ጊዜ አራት ስምንት። So ኦክስጅናችን ስንት ነው ማለት ነው? ስምንት በዚህ በኩል። እዚህ ጋር ኦክስጅን ሁለት እዚህ ጋር አለች፣ እዚህ ጋር አራት፣ አጠቃላይ ስምንት። እንዳጋጣሚ ሆነ እዚህ ጋር ስምንት መጣለን ማለት ነው። ስለዚህ አሉሚኒየማችን እዚህ ጋር ስንት አለኝ? አንድ። እዚህ ጋር አሉሚኒየም ይሄን ሁለት አስገባ፣ ይሄን ሁለት አድርጌያለሁ። ስለዚህ ይችኛውን አንድ ወደ ምን ቀይራታለሁ ማለት ነው? ወደ ሁለት። ስለዚህ እዚህ ጋር ሁለት ማስገባት አለብኝ ማለት ነው። አለቀ። So ይሄን ስንጽፈው 2 አሉሚኒየም ሲደመር ሁለት H3PO4 would give us ሁለት aluminum phosphate ሲደመር ሶስት ሃይድሮጅን ሞለኪውሎች። እሺ ስለዚህ እንደዚህ ይመጣል ማለት ነው። So ይህን check ብታደርጉ balanced ነው። እያንዳንዱ element ኦች እኩል እኩል ያሉት በ reactant ም በ product በኩልም። D ን እንጨርሳለን። ወደ E ደግሞ ንግባ። እሺ E ላይ ሃይድሮጅን Nitrate ሲደመር hydrogen sulfide would give us nitrogen oxide ሲደመር ሰልፈር ሲደመር water። Okay, so ይህን ይመስላል። አሁን ይህን መተን balance ማድረግ ነው። በቅድሚያ element ኦቻችንን እንጻፋቸው። ሃይድሮጅን አለን፣ ናይትሮጅን፣ ኦክሲጅን፣ ሌላ ሰልፈር። እሺ፣ ምን ያህል ሃይድሮጅን አለ እዚህ ጋር? አንድ፣ እዚህ ጋር ደግሞ ሁለት፣ ስንደመራቸው ሶስት። በ reactant በኩል እዚህ ጋር ሁለት ብቻ ነው ያለው። እሺ፣ ናይትሮጅን እዚህ ጋር አንድ፣ ናይትሮጅን እዚህ ጋር አንድ፣ ኦክሲጅን ሶስት፣ እዚህ ጋር አንድ፣ እዚህ ጋር ደግሞ አንድ፣ ሁለት አይደል? ሌላ unbalanced። እሺ፣ ሰልፈር እዚህ ጋር አንድ፣ ሰልፈር እዚህ ጋር አንድ። Okay፣ አሁን እዚህ ጋር ሁለት unbalanced የሆኑ element ኦች አሉን አይደለ? ሃይድሮጅን እና ኦክሲጅን። ያው ትንሽ እንግዲህ እንቸከችካለን። በቅድሚያ ከማን ጀምር? እስቲ ከሃይድሮጅን እንጀምር። So ምን ለማድረግ እንሞክር። እዚህ ጋር ሁለቱ ቦታ ሃይድሮጅን ሃይድሮጅን አለን። So እዚህ ጋር ሃይድሮጅን ስንት አለን? እሺ፣ ይሄን አራት ለማድረግ እንሞክር። ስለዚህ ይሄ ምን እናደርጋለን? እዚህ ጋር ያለውን ሃይድሮጅን በሁለት ባባዛው እንደዚህ ማለት ነው። ሁለት ሃይድሮጅን ይሄ ይጠፋልኛል። ሁለት ሃይድሮጅን፣ ሁለት ሃይድሮጅን፣ አራት ሃይድሮጅን እዚህ ጋር አለኝ። እዚህ ጋርስ ግዴታ ሁለት ማስገባት አለብኝ አይደል? አራት ለማድረግ እንደዚህ ሁለት ሲባዛ ሁለት አራት፣ balance አደረኩት። እሺ፣ ወደ ናይትሮጅን ደግሞ እንቀጥል። ናይትሮጅን እዚህ ጋር አሁን ሁለት አድርጌዋለሁ። So እዚህ ጋር ሁለት ናይትሮጅን አለ ማለት ነው። So ናይትሮጅኔ ሁለት፣ እዚህ ጋርም ሁለት ማስገባት አለብኝ ማለት ነው። ሁለት። ኦክሲጅን ሶስት። ኦክሲጅን አሁን ላይ ስንት ሆነ ማለት ኦክሲጅን ሶስት ጊዜ ሁለት ስድስት ሆኗል። እዚህ ጋር ኦክሲጅን እዚህ ጋር አሁን ስድስት ሆኗል። ኦክሲጅን እዚህ ጋር ስንት አለኝ? ሁለት፣ እዚህ ጋር ሁለት፣ አራት። ይሄ አሁንም balance አይደለም። ስለዚህ ሌላው balance ነው። አራት አራት ሁለት ሁለት። ሰልፈርስ እዚህ ጋር አንድ፣ እዚህ ጋር ሰልፈር ስንት አለኝ? አንድ። እሺ፣ እሱ balance ነው። አሁን ደግሞ ኦክሲጅን ደግሞ balance ለማድረግ ደግሞ እንሞክር እስኪ። ያው trial and error ነው፣ አስር መደጋገም ይፈልጋል። ስለዚህ ኦክሲጅን እዚህ ጋር ስድስት፣ እሺ እዚህ ጋር አራት ነው አይደል? ስለዚህ ይህንን ስድስት ለማድረግ እንሞክር እስኪ። እንዲህ ማድረግ አንችልም። Okay፣ ይህንን አራት ባረገው አራት እና አራት ኦክሲጅን እና አራት ሁለት ኦክሲጅን አራት ደግሞ ሁለት ስድስት ያደርገዋል። ግን ይህን አራት ካረኩኝ ደግሞ እዚህ ጋር ናይትሮጅን እናበላሻለሁ ማለት ነው። ድጋሚ ሃይድሮጅን የሚነካብኛል፣ ኦክሲጅን የሚነካብኛል። So እዚህ ጋር ደግሞ እንምጣ እስቲ። እቺ ሁለት እንዳለ ትሁን፣ ሁለት ኦክሲጅናችን። ይሄን ደግሞ አራት ለማድረግ ደግሞ እንዲህ እስቲ so ይሄን አራት ላድርገው። አንድ element ኦች እዚህ ጋር መቀንሰው እዚህ ጋር ሶስት ናቸው። ጭራሽ complex ነው የማደርገው። So እዚህ ጋር ግን ሁለት ናቸው። ስለዚህ ይሄን አራት ባደርግ ይሄን ከምነካ አራት ጊዜ አንድ፣ እዚህ ጋር አንድ ኦክሲጅን ያለኝ አራት፣ እዚህ ጋር ሁለት፣ ስለዚህ ሁለትና አራት ስድስት። ኦክሲጅን እዚህ ጋርም ስድስት አመጣው ማለት ነው። እዚህ ጋርም ስድስት አይደል? ኦክሲጅን ሶስት አለኝ እዚህ ጋር፣ ሶስት ሲባዛ ሁለት ስድስት፣ እዚህ ጋር ሁለት አራት ስድስት ሆነ ማለት እንደምራቸው እዚህ ጋር totally ሙሉ ይደመራል። እሺ፣ አሁን እዚህ ጋር ሌሎች የተነካኩ አሉ። እነሱን ደግሞ check እናድርግ። ሃይድሮጅን ስንት አለኝ? አሁንም ሁለት ሃይድሮጅን፣ እዚህ ጋር ደግሞ ሁለት አይደል? አጠቃላይ አራት። እሺ ልክ ነው። እዚህ ጋርስ ሃይድሮጅን ስንት አለኝ? ሁለት ጊዜ አራት ስምንት። እዚህ ጋር አራት የነበረው ስምንት ሆኗል አሁን ላይ ይሄንን እዚህ ጋር ስለቀየርኩት አይደል? ስምንት፣ ሁለት ጊዜ አራት ስምንት። ስለዚህ እዚህ ጋርም ስምንት ማድረግ አለብኝ ማለት ነው። So ምን ላድርግ? ሁለት ሃይድሮጅን ሁለት ሲደመር ስድስት አይደል? እዚህ ጋር ስድስት ያስፈልገኛል። ሁለት ሲደመር ስድስት እንዲሆን so እዚህ ጋር ሶስት ባስገባ ሶስት ጊዜ ሁለት ስድስት። ስለዚህ ስድስት ሲደመር ሁለት ስምንት፣ ስምንት ያደርገዋል ማለት ነው። ይህን ሶስት ሳደርግ ሰልፈርን ቀይሬዋለሁ አይደለ? ሶስት ሰልፈር፣ እዚህ ጋር ሰልፈር አንድ ነው። ስለዚህ እቺኛው ሶስት አደርጋታለሁ። እቺ ሶስት ሆናለች ማለት ነው። አሁን ሰልፈርም እዚህ ጋር ሶስት ሆነ፣ ይሄም ሶስት ሆነ ማለት ነው። እስኪ ደግመን check እናድርገው። ሃይድሮጅን ሁለት፣ እዚህ ጋር ደግሞ ሃይድሮጅን ሁለት ሲባዛ ሶስት ስድስት፣ ስድስት እና ሁለት ስምንት። እሺ ስምንት። እዚህ ጋርስ ሃይድሮጅን አራት ጊዜ ሁለት ስምንት። እሺ balanced ነው። ናይትሮጅን ሁለት፣ እዚህ ጋር ናይትሮጅን ሁለት። እሺ ናይትሮጅን ሁለት ሁለት፣ ይሄም balanced ነው። ኦክስጅን ሶስት ጊዜ ሁለት ስድስት። እሺ ኦክስጅን ሁለት አለኝ። እዚህ ጋር ደግሞ አራት አራት ለዚህም ለዚህም ናት። ስለዚህ አራት ሲደመር ሁለት ስድስት፣ ይሄም balanced ነው። ሰልፈር እዚህ ጋር ሶስት ስላደረኩኝ ሶስት ሶስት። እሺ እዚህ ጋርም ሶስት I mean ሶስት ሶስት እንዳለ balance አድርግ ነው ማለት ነው። ስለዚህ ያለቀው balance ሊሆን equation ኣችን 2 hydrogen nitrate plus 3 hydrogen sulfide would give us ሁለት sodium oxide ሲደመር፣ sorry፣ nitrogen oxide ሲደመር ሶስት ሰልፈር ሲደመር አራት H2O። በቃ ይሄ balanced ነው። Balance አድርገነዋል። እንደዚህ ይመጣል ማለት ነው final equation ኣችን። በጣም ጥሩ። ስለዚህ ከ A እስከ ያሉትን የአንድ አድርገን የምንጨርስ ይሆናል ማለት ነው። ወደ question number 2 ደግሞ እንቀጥል። Okay, question number 2: write the balanced chemical equation to represent the following reactions። እዚህ ጋር አሁን በጽሁፍ ነው እዚህ ጋር የሚሰጠን። እነዚህን equation ኖች balance አድርጋችሁ አስቀምጡ። Okay, A ላይ ከ I mean question number 2 A ምን እንደሚለን sodium bromide reacts with chlorine to form sodium chloride and bromine። እሺ ይሄ እንግዲህ የ grade 9 እውቀትም ያስፈልገናል። እነዚህን ወደ ፎርሙላ ለመቀየር አይደል? ስለ valency ማስታወስ አለብን። እነዛ topic ኦች ላይ ወደኋላ ተመልሰን ማየት ይፈልጋል። ስለዚህ እነዚህን ስንጽፋቸው እንዴት ነገር እንጽፋቸዋለን? Sodium bromide፣ ሶዲየም እናውቃለን Na ነው። Bromide which is bromine ነው Br። So እሱ ስንጽፍ እዚህ ጋር እንጻፋት sodium bromide reacts with chlorine። እሺ react ማለት መደመር ነው። ሲደመር with chlorine Cl ሁለት አይደል? Diatomic molecule ስለሆነች ክሎሪን ሁለት እዚህ ጋር እንደ subscript ላይ እናስቀምጣለን። ምን ሰጠን? To form sodium chloride and bromine። Sodium chloride ሰጠን። Sodium chloride plus bromine። Bromine ም diatomic element ነው አይደል? So እሷም በሞለኪውል መንገድ ትቀመጣለች ማለት ነው። ይህን ይመስላል ስንቀይራቸው። ይኸው እዚህ ጋር ማስታወስ አለባቸው። Okay, አሁን እነዚህን ብንመለከት የእነዚህን ቻርጆች ለማወቅ ማለት ነው የግዴታ የእነዚህ charge ኦች balance መሆን አለባቸው። እንደዚህ combined ሆኖ ሲቀመጡ አይደል? Sodium chloride፣ sodium bromide። So እነዚህ እንዴት ነው የምናውቀው? እነዚህን compound ኦች charge ኦቻቸው equal መሆናቸውን መጀመሪያ እያንዳንዱ እዚህ ጋር እስቲ እንጻፋቸው። ሶዲየም አለን፣ Bromine አለን፣ ክሎሪን አለን። ሌላ ምን አለ? በቃ ሶዲየም ስንት ነው? Atomic number ኡ 11 አይደል? Bromine 35 ነው ያለው። ክሎሪን 17 አለው። እነዚህ atomic number ኣቸው እናውቃለን። አሁን የሶዲየም 11 ማለት በ electronic configuration መልኩ ስንጽፈው 2 8 1፣ outermost shell ኡ አንድ ነው valence electron ኑ። ስለዚህ ይችኛዋን charge ምን ያደርጋታል ማለት ነው? Lose ያደርጋታል ማለት ነው። +1 charge ኡ lose ያደርጋል። Bromine 35 ነው። ይሄ ማለት ደግሞ 2 8 18 7 ነው። ስለዚህ octet ህግን እንዲያሟላ የመጨረሻው valence electron ሰባትን ስምንት እንዲያደርጋት stable እንዲሆን ምን ያደርጋል ማለት ነው? ሌላ electron gain ያደርጋል። How much? አንድ። ስለዚህ -1 ነው charge ኡ። ክሎሪንስ 17 ነው። ይህም ደግሞ ሲጻፍ 2 8 10 17 7፣ 2 8 7። ይህም ሌላ halogenous element ነው፣ ሰባት። ስለዚህም charge ኡ -1 ነው።
አሁን እነዚህ charge ኦች balance መሆናቸውን እዚህ ጋር check እናደርጋለን። Sodium bromide፣ እስቲ sodium bromide፣ ሶዲየም ምንድን ነው እዚህ ጋር charge ኡ +1፣ bromine -1። ይሄ +1፣ ይሄ -1 ነው። ስለዚህ balance ያደርገዋል ማለት ነው፣ stable ያደርገዋል። So sodium bromide ሲጻፍ ይሄ balance ስለሚሆን only sodium bromide አድርገን እዚህ ጋር እንጽፋለን። Sodium chloride ም እዚህ ጋር እንደዛው sodium chloride፣ sodium የት አለ? +1፣ charge ኡ +1 ነው። Chlorine -1, -1 ነው። ስለዚህ ይሄ ምንድን ነው? Balanced ነው ማለት ነው። ወይም ደግሞ እናንተ እነዚህ ከፈለጋችሁ criss cross አድርጋችሁ እዚህ ጋር መጻፍ ትችላላችሁ። ይሄ charge ኡን እዚህ ጋር ignore እናደርግና ion ኣቸውን one እዚህ ጋር ይመጣል፣ one እዚህ ጋር ይመጣል። ስለዚህ sodium 1, bromine 1, 1 1 አንጽፈው፣ only sodium bromide ብቻ እዚህ ጋር እንጻፍ ነው። እዚህ ጋርም ደግሞ sodium chloride one እዚህ one እዚህ ቢመጣም ጥቅም የለውም። So balance እስከሆነ ድረስ sodium chloride NaCl አድርገን እንጽፈዋለን ማለት ነው። ስለዚህ እነዚህን word ኦች ወደዚህ ቀይር ናቸው። እሺ፣ አሁን ተቀይረዋል። Balance ናቸው ወይ? Because እዚህ ጋር balance አድርጓቸው ነው የሚለን። እሺ፣ እነሱን ደግሞ check እናድርግ እስኪ። ያው በ inspection መንገድ እንጠቀም፣ ችግር የለም። ሶዲየም አለ እዚህ ጋር፣ ሌላ bromine አለን፣ ሌላ ክሎሪን አለ። ሶዲየም እዚህ ጋር ስንት አለን? አንድ አንድ። እዚህ ጋር ሶዲየም ስንት አለን? አንድ። Bromine እዚህ ጋር ስንት አለን? አንድ። Bromine እዚህ ጋር ስንት አለን? ሁለት። ክሎሪን እዚህ ጋር ስንት አለን? ሁለት። ክሎሪን እዚህ ጋር ስንት አለን? አንድ። Balance አይደሉም። So እነዚህን balance ማድረግ ይጠበቅብናል ማለት ነው። እሺ፣ so ከማን ጀምር? ማን ነው balance ያልሆነው? Bromine አይደል? እሺ፣ እሱን balance ለማድረግ እዚህ ጋር ምን ላድርግ? እዚህ ጋር ነው አይደል? እሺ፣ እዚህ ጋር ሁለት ስለሆነ እዚህ ጋር ሁለት ልጨምርለት። አሁን bromine ስንት ሆነ? ሁለት ሆነ። Bromine ኣችንን ቀየርን፣ ሁለት ሆነ። እዚህ ጋር bromine ሁለት አለን። ስለዚህ እሱ balance አደረግ ነው። እዚህ ጋር ሶዲየም ነክቻለሁ። ሶዲየም ስንት ነው? እዚህ ጋር ሁለት አድርጌያለሁ። ስለዚህ ሶዲየም አንድ የነበረው ወደ ሁለት ተቀይሯል። እዚህ ጋርም ግዴታ balance ማድረግ አለብኝ። ስለዚህ እዚህ ጋር ሁለት ከሆነ እዚህ ጋርም ሁለት፣ so አንድ ሳይሆን ሁለት አደረኩት ማለት ነው። So ሶዲየም እዚህ ጋር ሁለት፣ እዚህ ጋርም ሶዲየም ሁለት፣ balanced። Bromine ም balanced። ምን ቀረኝ? ክሎሪን ብቻ። ክሎሪን እዚህ ጋር ስንት ነው? ሁለት። እዚህ ጋር ክሎሪን አሁን እችን ሁለት ስጨምር ይሄንም ክሎሪን ሁለት አድርጌዋለሁ ማለት ነው። Because እችኛዋ ለዚህም ለዚህም ስለምታገለግል so our chlorine ኣችንም ሁለት መጣ፣ balanced። ስለዚህ balanced formula ኣችን ምን መጣ ማለት ነው? ሁለት sodium bromide ሲደመር ክሎሪን ሁለት sodium chloride ሲደመር bromine፣ ያው እንደዚህ ማለት ነው። ይሄ balanced ነው። ሁለት ሶዲየም፣ ሁለት ሶዲየም፣ ሁለት bromine፣ እዚህ ጋር ሁለት bromine፣ እዚህ ጋር ሁለት ክሎሪን፣ እዚህ ጋር ክሎሪን ሁለት፣ balance እናደርግ ነው። እሺ፣ ወደ B ደግሞ እንቀጥል። B ምንድን ነው የሚለን? Hydrochloric acid reacts with፣ እሺ፣ hydrochloric acid፣ hydrochloric chlorine ማለት ነው፣ HCl plus reacts with sodium carbonate። Sodium Na እንደሆነ እናውቃለን። Carbonate ደግሞ CO3፣ ቅድም እንዳየነው ይሄ የ polyatomic ion type ነው። CO3 to form፣ እሺ ቀስታችን፣ to form what? Sodium chloride። እሺ፣ sodium chloride Cl water፣ እሺ፣ water plus carbon dioxide gas CO2 ማለት ነው። ይሄን ያለው okay። እስቲ ይሄንን rearrange አድርገን ጻፈው መልሰን። So ይሄን rearrange ስናደርገው እንደዚህ ይመጣል። Sodium carbonate plus HCl would give us sodium chloride plus carbon dioxide gas, then water vapor እዚህ ጋር ይኖረናል ማለት ነው። እንደዚህ የምናገኝ ይሆናል። እቺ ሶዲየም ናት። እሺ፣ አሁን እዚህ ጋር ማወቅ ያለብን ነገር፣ ያው ብዙ ሰው የሚሸወደው ነገር ምንድን ነው? የ element ኦቹን ion balance ማድረግ አለብን። አሁን እዚህ ጋር sodium carbonate ሲለን sodium carbonate በ ion መልኩ እንጻፈው እስቲ። የእያንዳንዳቸውን እዚህ ጋር እንጻፋቸው። መጀመሪያ ሶዲየም አለ። ያው በደንብ ለማብራራት እንዲያመቸኝ ከሚል አኳያ ነው እንጂ እንደዚሁ ማስቀመጥ እንችላለን። So CO እንዲህ መጻፍ አይጠበቅባችሁም። Okay፣ እኔ ለማብራራት እንዲመቸኝ ነው። H NCl ሶዲየም እዚህ ጋር okay። ሶዲየም ስንት ነው? Atomic number ኡ 11፣ ያ ማለት 281 ማለት ነው አይደል? Electronic configuration ኑ 281፣ charge ኡስ +1 አይደል? እንቺን አንድ ይጥላታል ማለት ነው። Octet rule እንዲያሟላ stable እንዲሆን። ሌላው C ነው። C ስንት ነው? 6 ካርበን። ይህም ደግሞ 2 4 ነው። አራት የራሱ የሆነ ይሄ property አለው። ወደፊት ስንመጣ በደንብ እናየዋለን። But ለጊዜው አራት plus or minus አራት እንበለው። አራት ሊጣልም ልንወስዶ ልናጠቃለውም እንችላለን። ቀጣዩ ደግሞ ኦክሲጅን ነው። ኦክሲጅን እዚህ ጋር 3። ያው እኛ አሁን ላይ ቻርጆቹ ምንም አይጠቅሙንም። Only ቁጥሮቹ ብቻ ስለሆነ የምንወስደው ቁጥሮቹን I mean sign ኦቹን ion ላይ በደንብ እናያቸዋለን። ኦክሲጅን እዚህ ጋር ስንት ነው? Atomic number ኡ 8 አይደል? 8፣ ያም ደግሞ 2 6 ይሆናል። So ሁለት ቢቀበል ይሻላል አይደለ? So -2፣ ሁለት ይቀበላል ማለት ነው። Valency ው ሃይድሮጅን ደግሞ +1 ነው። ይሄ አንድ ስለሆነ +1። ክሎሪን ቅድም አይተናል 17፣ 2 8 7። So ይሄ ምን ያደርጋል ማለት ነው? +1 አይደል? እዚህ ጋር አንድ ይጨምራል፣ -1 ማለት ነው። አንድ add ያደርጋል ስምንት ለማድረግ 2 8 8 አድርጎ stable ለመሆን እንደዚህ ማለት ነው። ስለዚህ አሁን እነዚህን እኛ የምንፈልጋቸው እነዚህ ነው። እዚህ ጋር sign ኦቻቸው ምንም አይጠቅመንም፣ only ቁጥሮቹ ብቻ። ሌላ በተጨማሪ ደግሞ እዚህ ጋር አንድ ያለው ነገር ምንድን ነው? Polyatomic ላይ CO3 ion ኑ ምንድን ነው? ቅድም እንዳየነው -2 ነው። Okay፣ -2 ion አለው። አሁን እኛ የምንፈልገው balanced የሆነ ion እንዲኖራቸው ነው። So ይሄ balance ነው ወይ check እናድርግ እስኪ። ሶዲየም መጀመሪያ balance ከማድረጋችን በፊት ion ኦቹ balance መሆናቸው ማረጋገጥ አለብን። Because equation ኑ ልክ ነው ወይስ ልክ አይደለም የሚለው ነገር ለማረጋገጥ ማለት ነው። So sodium carbonate NaCO3። ሶዲየም ስንት ነው እዚህ ጋር? +1። CO3 ስንት ነው እዚህ ጋር? -2። አሁን እዚህ ጋር ይህንን check ስናደርግ እዚህ ጋር ሶዲየም አንድ አይደለ? One times one one። Carbonate እዚህ ጋር እንዲህ እናደርጋትና one አይደል? One times -2 -2። Balance ናቸው አይደሉም? ይሄ -2 ነው፣ ይሄ one ነው። ስለዚህ ይህን balance ማድረግ አለብን። እንዴት እናድርግ? ይህን criss cross እናደርጋለን ማለት ነው። ይህን እዚህ ጋር እናወርዳለን፣ ይህን ደግሞ እዚህ ጋር እናወርዳለን። So ሶዲየም ቅንፉ ይቅር ችግር የለም፣ አሁን ገብቶናል አይደል? So minus two ን እዚህ ጋር ስናመጣት -2 እዚህ ጋር ትወርዳለች። ሁለት sign ኑ ጥቅም የለውም። Okay፣ አሁን ለኛ እንጠቀመው ዘንድ ሌላው ደግሞ CO3፣ እሱ ደግሞ one ነው። One times one ይሄ እዚህ ጋር የሚመጣው እንደዚህ criss cross ማለት ነው። So one times one አንድ፣ መጻፍ አይጠበቅብኝም ነበር፣ ችግር የለውም። So Na2CO3 እናገኛለን ማለት ነው። እስቲ አሁን check እናድርገው። ሶዲየም እዚህ ጋር charge ምንድን ነው? +1። Carbonate charge ምንድን ነው? እዚህ ጋር -2። ስለዚህ እዚህ ጋር ሶዲየም ሁለት አለው አይደለ? ሶዲየም ሁለት አለኝ። Carbonate ደግሞ አንድ ነው ያለው እዚህ ጋር። ይሄ -2፣ ይሄ charge ኡ +1። So እስቲ አሁን charge ኦቻቸው balance መሆናቸውን check እናድርግ። Two times +1 +2 አይደለ? እዚህ ጋር one times -2 -2፣ balance ነው ማለት ነው። እርስ በርሱ balance ሆኗል አሁን ላይ okay። ስለዚህ የምንፈልገው ማለት ይሄን ነው። ያ ማለት Na2CO3 አድርገን የምንጠቀመው። እዚህ ጋር ካስተዋላችሁ sodium carbonate ሲለን እዚህ ጋር የታለ sodium carbonate ሲለን sodium carbonate እንደዚህ ነው የጻፍነው። ይሄ ትክክል አይደለም ማለት መሆን ያለበት Na2CO3። Okay፣ Na2CO3። ስለዚህ እቺን መርሳት የለብንም ለማለት ያህል ነው እንጂ ይሄው ላይ አስፈላጊ ሆኖ አይደለም። እዚህ ጋር እናንተ መታችሁ እቺን two ማድረግ ትችላላችሁ።
Hydrochloric acid ይሄ balanced ነው አይደለ? ምክንያቱም ሃይድሮጅን plus ነው፣ ክሎሪን ደግሞ -1 ነው። እዚህ ጋር +1 እና -1 የታለ ክሎሪን? የክሎሪን እዚህ ጋር -1 ነው፣ የሃይድሮጅን ደግሞ +1፣ 1 1 እኩል ናቸው ማለት ነው። ስለዚህ HCl ልክ ነው። Sodium chloride እዚህ ጋር ሶዲየም እና ክሎራይድ ምንድን ናቸው? ሶዲየም እና ክሎራይድ 1 1 ስለሆነ ion ኣቸው ያው ነው። ይሄም carbon dioxide H2O። ስለዚህ አሁን ይሄንን balance እናደርጋለን ማለት ነው። ደግሜ እዚህ ጋር ጻፉ። Okay, so አሁን እስቲ balance ናቸው የሚለውን ደግሞ check እናድርግ እስኪ። ሶዲየም አለ እዚህ ጋር ሶዲየም፣ ካርበን አለኝ፣ ኦክሲጅን፣ ሃይድሮጅን አለ፣ ሌላ ክሎሪን አለ። ስለዚህ check እናድርጋቸው። እዚህ ጋር ሶዲየም 2፣ እዚህ ጋር ሶዲየም 1፣ እዚህ ጋር ካርበን 1፣ እዚህ ጋር ካርበን 1፣ ኦክሲጅን 3፣ ኦክሲጅን እዚህ ጋር 2፣ እዚህ ጋር 1፣ 3 ኦክሲጅን፣ ሃይድሮጅን 1፣ ሃይድሮጅን እዚህ ጋር 2፣ ክሎሪን 1፣ ክሎሪን 1። ስለዚህ ሶዲየም እና ሃይድሮጅን ላይ ችግር አለ። ስለዚህ ምን እናድርግ? እዚህ ጋር ሶዲየም 2 ነው፣ እዚህ ጋር ደግሞ 1 ነው አይደል? እዚህ ጋር አንድ የሚለው ላይ ወይም ሁለት ላድርገው፣ ሁለት። ስለዚህ እዚህ ጋር ሁለት አደርገዋለሁ ማለት ነው። ይሄን ሁለት ሳደርግ ክሎሪን እዚህ ጋር ቀይሬዋለሁ አይደል? So እዚህ ጋር ሁለት ክሎሪን አድርጌያለሁ ማለት ነው። ክሎሪን እዛ ጋር ሁለት አድርጌያለሁ በ product በኩል። ስለዚህ ጋር ሁለት ካደረኩኝ እዚህ ጋር መቀየር አለብኝ። ስለዚህ እዚህ ጋር ክሎሪን፣ so እዚህ ጋር እቺን ሁለት ላባዛት፣ of course እዚህ ጋር፣ sorry፣ ክሎሪን እዚህ ጋር ሁለት መጣ ማለት ነው። ሃይድሮጅንም ሁለት መጣ አይደል? Look፣ እዚህ ጋር ሶዲየም 2፣ እዚህ ጋር ሶዲየም 2፣ እሺ balanced። ካርበን 1፣ ካርበን እዚህ ጋር 1 balanced። ኦክሲጅን 3፣ ኦክሲጅን እዚህ ጋር ሁለት እዚህ ጋር አለኝ፣ እዚህ ጋር ደግሞ አንድ ስደምራቸው 3 balanced። ሃይድሮጅን እዚህ ጋር ሁለት አለኝ፣ እዚህ ጋር ሃይድሮጅን 2 balanced። ክሎሪን 2፣ እዚህ ጋር ክሎሪን 2 balanced ነው ማለት ነው። ስለዚህ ይሄ balanced equation ኣችን ይመጣል። እንዲህ አድርገን እንጨርሳለን ማለት ነው። የ B ን ወደ C ደግሞ እንቀጥል። Okay፣ የ C ደግሞ potassium chlorate፣ okay፣ potassium chlorate እዚህ ጋር polyatomic ያለኝ ሌላ when heated it produces potassium chloride and oxygen። ይህን ስናሞቀው potassium chloride እና potassium K ነው፣ potassium chloride and oxygen፣ ኦክሲጅን ደግሞ O2 diatomic molecule መሆኗ መርሳት የለብንም። እሺ እንደዚህ እናገኛለን አይደል? አሁን ይህንን balance የምናደርገው okay፣ ያው ተመሳሳይ ነው። እነዚህ ለምን እንደዚህ እንደምናደርግ በደንብ ከተረዳን የ grade 9 ን በደንብ ተምራችሁታል። So ወደኋላ ተመልሶ cover ማድረግ ይፈልጋል። አስፈላጊ ከሆነ አንድ ቪዲዮ መስራት ይቻላል። Comment ላይ አሳውቁኝ። So ይህን ስንሰራ አሁን እስቲ balanced ናቸው የሚለውን check እናድርግ። እዚህ ጋር ፖታሽየም አለ፣ እዚህ ጋር ሌላ ክሎሪን አለኝ እና ኦክሲጅን አለኝ። እሺ ስንት ፖታሽየም አለኝ? አንድ። እዚህ ጋርስ አንድ፣ ክሎሪን እዚህ ጋር አንድ፣ ክሎሪን እዚህ ጋር አንድ። Okay፣ እንዳለ balance ናቸው። ኦክሲጅን እዚህ ጋር ሶስት፣ ኦክሲጅን እዚህ ጋር ሁለት። ይሄ balance አይደለም። So እነዚህ መቀየር አለባቸው ማለት ነው። ስለዚህ ይሄ ምን ላድርገው? 3 እና 2 ስለምን እዚህ ጋር ስድስት ስድስት ማድረግ እችላለሁ አይደል? እዚህ ጋር ሁለት ብጨምር እዚህ ጋር ሶስት እጨምራለሁ ማለት ነው። So ኦክሲጅን 3 ሲባዛ 2 6፣ ኦክሲጅን 3 ሲባዛ 2 6። ክሎሪን ስንት አደረኩት? አሁን እዚህ ጋር ይሄን ሁለት ሳስገባ ሁለት፣ እዚህ ጋር ክሎሪን አንድ ያለኝ፣ ስለዚህ እዚህ ጋር ሁለት ጨምርለትና ይሄ ሁለት አደርገዋለሁ ማለት ነው። ፖታሽየም እዚህ ጋር ሁለት አድርጌዋለሁ already አይደል? እዚህ ጋር ፖታሽየም አሁን ላይ ሁለት አለኝ ማለት ነው። ስለዚህ balance ስለሆነ ማለት ነው። በቃ እዚህ ጋር እንጨርሳለን። ይሄ balance ነው። እንደዚህ እናገኛለን ማለት ነው። Balance ስለሆነ የምናገኘው equation። እዚሁ ላይ ወደ D እንቀጥል።
እሺ፣ D ላይ calcium carbonate፣ calcium carbonate፣ calcium ከዚያ ደግሞ carbonate CO3 ማለት ነው reacts with hydrochloric acid፣ ይሄ ከ HCl ጋር ምን ሰጠን? To form water, carbon dioxide and calcium chloride። Water, carbon dioxide እና calcium chloride ነው ያለን አይደል? Calcium chloride, yeah, calcium chloride ይሰጠናል ማለት ነው። ያው እዚህ ጋር አስተውላችሁ ካያችሁ የቅድሟ ነገር ማስታወስ ነው። Ca2CO3 ለምን ያልተባለበት ምክንያት because calcium ራሱ የራሱ የቻለ ion ስላለው ነው። Okay፣ ምን እያልኳችሁ ነው? የእነዚህን ion ኦች እስኪ እንጻፋቸው ወይም ደግሞ ይሄ ለብቻው የዚህንና ትንሽ ግር ሊለን የሚችለው ይሄ ቅድም ስለሰራ ነው። የ calcium chloride ን እዚህ ጋር check እናድርግ። Calcium CO3 ማለት CO3 which is a polyatomic፣ ስለዚህ ስንት ነው ያለው? -2 ነው። ካልሽየም ደግሞ valency ው ምን ያህል ነው? +2 ነው። ሁለቱን lose የሚያደርገው አይደል? Because calcium ስንት ነው? Atomic number ኡ 20። 20 ማለት ሁለት ስምንት ስምንት ሁለት ነው አይደል? Calcium atomic number ኣችን 20 ነው። ያ ማለት ሁለት ስምንት ስምንት አስራ ስድስት አስራ ስምንት ሁለት ነው። ስለዚህ ይህችን ሁለት lose ያደርጋል ማለት ነው። ያ ማለት two minus ነው ቻርጁ፣ አንድ ናቸው ማለት ነው። ይሄ minus two ነው፣ ይሄ minus two ነው። Sorry፣ ይሄ plus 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 ነው lose አይደል? +2. So ይሄ +2፣ ይሄ ደግሞ -2 ነው። ስለዚህ ይሄን criss cross አድርገን እዚህ ጋር ማምጣት ነው። Ca2CO3፣ ይሄም ደግሞ የራሱ two አለው። Two two ስለሆኑ cancel out። ስለዚህ አቃለን CaCO3 እንደዚህ አድርገን ጽፈዋለን ማለት ነው። እዚህ ጋም CaCl2 የተባለበት ምክንያት ለዛ ነው። Ca Cl calcium chloride፣ chloride ስንት ነው? ክሎሪን አይደል? Cl -1፣ 17 ስለሆነ -1 ቅድም አይተናል። የካልሽየም ደግሞ እዚህ ጋር ስንት ነው? +2 አይደለ? +2። ስለዚህ criss cross ማድረግ ነው። So ይሄ ሲሄድ Ca እቺ one ኗ እዚህ ጋር ትመጣለች። One ስለማንጽፈው እነዚህ እናስቀምጠዋለን። Chlorine Cl two ደግሞ እዚህ ጋር ታርፋለች two። ስለዚህ calcium chloride CaCl2። Okay፣ እንደዚህ አድርገን ማስቀመጥ አለብን። እነዚህ በደንብ ካላስቀመጥን balance ስናደርግ በጣም እንቸገራለን። ያው ወደኋላ ተመልሰን የ grade 9 መከለስ ያስፈልገናል ማለት ነው። Okay፣ አሁን balance እናድርግ። ይሄ አላስፈላጊ ነው፣ ለማስረዳት ብዬ ነው ያስቀመጥኩት። እሺ፣ ስለዚህ አሁን balance መሆናቸውን check እናድርግ። እዚህ ጋር ካልሽየም እንጻፍ፣ ሌላ ካርበን አለኝ፣ ሌላ ኦክሲጅን አለኝ፣ እንደገና ሃይድሮጅን አለኝ፣ እንደገና ክሎሪን አለኝ። 1, 2, 3, 4, አምስት element ያለኝ። እሺ፣ ካልሽየም ስንት ነው? እዚህ ጋር አንድ፣ እዚህ ጋር ካልሽየም አንድ፣ ካርበን እዚህ ጋር ስንት ነው? C አይደል? አንድ። ካርበን እዚህ ጋር ስንት ነው? አንድ። ሌላ የለኝም፣ በቃ አንድ። ኦክሲጅን ሶስት፣ እዚህ ጋር ኦክሲጅን okay፣ እዚህ ጋር አንድ አለኝ፣ እዚህ ጋር ሁለት አለኝ፣ ሁለትና አንድ ሶስት ስደምራቸው። ሃይድሮጅን እዚህ ጋር አንድ፣ ሃይድሮጅን እዚህ ጋር ሁለት፣ okay ሁለት። ክሎሪን እዚህ ጋር ክሎሪን አንድ፣ እዚህ ጋር ክሎሪን ሁለት፣ እዚህ ጋር አንድ፣ እዚህ ጋር ሁለት አለኝ ማለት ነው። Balance ያለ ነው ማለት ነው። ሃይድሮጅንና ክሎሪን ናቸው። Okay፣ እዚህ ጋር ሃይድሮጅን አንድ ነው፣ እዚህ ጋር ሁለት ነው። ስለዚህ ይሄን ሁለት ለማድረግ ልሞክር። ይሄን ሁለት ላድርገው ሃይድሮጅንን። ስለዚህ ሃይድሮጅናችንን ሁለት አደረኩት። ይሄን ሁለት ሳደርግ ይሄንን ሁለት አድርጌዋለሁ ክሎሪንም። ስለዚህ ክሎሪንም በአንድ ጊዜ ሁለት off፣ ይሄ ሁለት ይሄ ሁለት መጣ ማለት ነው። በቃ እንጂ ብቻ ነው ያስገባሁት ሁለት። ስለዚህ ሁለት ሃይድሮጅን፣ ሁለት ሃይድሮጅን፣ ክሎሪን ሁለት ክሎሪን፣ ሁለት ክሎሪን አለቀ። ይሄ ነው በቃ balance ሆኖ ሲቀመጥ። ስለዚህ ይሄን ስንጽፈው እዚህ ጋር ደግመን እንጻፈው CaCO3 plus 2 HCl፣ ከዚያን እነዚህ መቀየር እንችላለን። H2O እና CO2 መጨረሻ ላይ እናደርጋቸው እንደ by product። So calcium chloride CaCl2 ሲደመር CO2፣ ከዚያ ደግሞ water vapor አለ H2O እንደዚህ ማለት ነው። So this is balanced, okay።
እንደዚህ አድርገን balance እናደርገዋለን ማለት ነው። በጣም simple ነው። Calcium calcium፣ yeah, carbon carbon እያደረጋችሁ check ማድረግ ነው። So balance አደረገ ነው ሁለቱ። So D ን ጨረስን። የመጨረሻ ምንድን ነው? E። እሺ ወደ E ደግሞ እንቀጥል። Okay, E ላይ ያ ምንድን የሚለን? Silver oxide። እሺ silver oxide AgO፣ silver oxide decomposes፣ እሺ decompose ሲሆን to silver እና oxygen gas፣ silver እና oxygen gas O2 ማለት ነው። እዚህ ጋር two መርሳት የለብንም፣ diatomic molecule አይደል? Okay አሁን እዚህ ጋር አሁንም እንዳንሸወድ ለማስታወስ ያህል silver oxide ስንጽፈው እንዴት አድርገን የምንጽፈው? Silver oxide የ silver ion ስንት ነው? +1 ነው። +1 ion ነው ያለው። ለምን? ምክንያቱም Ag atomic number ስንት ነው? 47። Okay, so የዚህን የ electronic configuration ስናስቀምጥ 2 8 18 18 1 ነው። So እቺ አንድ ምን ያደርጋታል ማለት ነው? ይለቃታል ማለት ነው። +1 lose ነው የሚያደርጋት። ስለዚህ +1 ነው Ag። Oxygen እንደምናውቀው -2 አረ -2 ነው እሱ። ስምንት ስለሆነ ሁለት ስድስት ነው የእሱ፣ so ሁለት መጨመር አለበት ማለት ነው ይሄን octet ለማድረግ። ስለዚህ -2 እናደርጋለን criss cross፣ so Ag ከዚያን ሁለት እዚህ ጋር ትመጣለች፣ ሁለት O one ደግሞ እዚህ ጋር ትወርዳለች። ስለዚህ መጻፍ አይጠበቅብንም። ስለዚህ silver oxide ማለት Ag2O ነው ማለት ነው። እዚህ ጋር two ማስገባት አለብን ማለት ነው። Okay አሁን ከዚህ በኋላ ነው ወደ balance ማድረጉ የምንሄደው በደንብ ካስቀመጥን በኋላ። አሁን balance እናደርጋቸው ውስጥ እዚህ ጋር silver፣ ሌላ ኦክሲጅን ደግሞ አለ። Silver ስንት አለን? ሁለት። እዚህ ጋርስ አንድ። ስለዚህ ይችኛዋን እዚሁ balance ላድርገው፣ ሁለት። ኦክሲጅን እዚህ ጋር ስንት አለኝ? አንድ። ኦክሲጅን እዚህ ጋር ሁለት፣ ኦክሲጅን እዚህ ጋር አንድ፣ እዚህ ጋር ደግሞ ሁለት አለኝ። ስለዚህ ምን ላድርገው? Okay እዚህ ጋር ቸኮልኳ፣ ሁለት ሳይሆን silver እዚህ ጋር ሁለት አለኝ፣ እዚህ ጋር አንድ ነው ያለኝ። እሺ ኦክሲጅን እዚህ ጋር አንድ ነው ያለኝ፣ ኦክሲጅን ደግሞ እዚህ ጋር ሁለት ነው ያለኝ። ስለዚህ አሁን መጀመሪያ ከኦክሲጅን ልጀምር። So ኦክሲጅን እዚህ ጋር ሁለት ካለኝ እዚህ ጋር ሁለት ማድረግ አለብኝ ማለት ነው አይደለ? ስለዚህ እዚህ ጋር መጣና ከኋላ ሁለት ጨምራለሁ። ስለዚህ ሁለት ኦክሲጅን ሆነልኝ ማለት ነው። ኦክሲጅን ሁለት አደረኩት፣ balance ሆነልኝ። Silver ስ እዚህ ጋር ሁለት ጨመርኩኝ አይደለ? ሁለት ሲባዛ ሁለት አራት። So silver እዚህ ጋር አራት ሆኗል። እዚህ ጋርም silver ስንት ማለት አለበት ማለት ነው? አራት ማድረግ አለብኝ ማለት ነው። አራት። ስለዚህ አሁን silver አራት ነው፣ እዚህ ጋር አራት፣ እዚህ ጋር ሁለት ነው ኦክሲጅን፣ እዚህ ጋር ሁለት ነው ኦክሲጅን። Balance አድርኳቸው ማለት ነው። ይሄን ስንጽፈው እዚህ ጋር 2 Ag እዚህ ጋር subscript ሁለት አለች O goes to አራት silver plus oxygen እንደዚህ ሆኖ balance ሆኖ ይቀመጣል ማለት ነው። Okay አራት አጠቃላይ እዚህ ጋር ሁለት ሲባዛ ሁለት አራት፣ እዚህ ጋር አራት፣ ሁለት ኦክሲጅን ሁለት ኦክሲጅን፣ so balanced አድርገነዋል ማለት ነው። Okay ስለዚህ E እንዲያልቃል። ወደ question number 3 ደግሞ እንቀጥል። Question number 3: balance the following equations using the LCM method። Okay A ላይ aluminum plus hydrochloric acid፣ እሺ Al plus HCl would give us aluminum chlorate plus hydrogen gas H2። ስለዚህ ይህንን የ LCM method ን ተጠቅመን መስራት ነው ያለብን። ስለዚህ አሁን እዚህ ጋር LCM method መጀመሪያ የሚለን ምንድን ነው? Equation ኖቹን በትክክለኛ አቀማመጣቸው አስቀምጧቸው። So እዚህ ጋር እንደምታዩት በትክክለኛ አቀማመጣቸው የተቀመጡት አሉሚኒየም እንደዚህ፣ HCl hydrochloric acid HCl አድርገን የምንጽፈው ይህንን ከዚህ ቀደም አይተናል። Aluminum chlorate AlCl3፣ እቺ ሶስት ከዚህኛው ጋር የመጣች ናት። ይህንን balance ለማድረግ ይህንን ከዚህ ቀደም አይተናል። ስለዚህ አሁን ይህ እንደዚህ ካስቀመጥን በኋላ የእያንዳንዳቸውን valency ከላያቸው ላይ እናስቀምጣለን ማለት ነው። So የአሉሚኒየም ስንት ነው valency ው? ሶስት አይደል?
ምክንያቱም የአሉሚኒየም atomic number ኡ ስንት ነው? እዚህ ጋር እንጻፈው 13። ስለዚህ ይሄ ሲጻፍ 2 8 3፣ ስለዚህ ስምንትን ሪሙቭ ያደርጋታል ማለት ነው። ስለዚህ valency ያችን ሶስት ይሆናል፣ which is plus 3። ሪሙቭ ስለሚያደርጋት plus 3። ያው ቻርጁ እዚህ ጋር እኛ ምንም አይጠቅመንም። እሺ plus 3 በሉ። H ሃይድሮጅን ነው። ሃይድሮጅን ስንት ነው valency ው? አንድ አይደል? አንድ። ይሄ አንድ ነው። የክሎሪን 17 ነው። ስለዚህ atomic number ኣችን ስንት ነው? 17 ከሆነ 2 8 7። ስለዚህ አንድ መጨመር አለበት። ስለዚህ valency ው -1 ይሆናል ማለት ነው። 1 1 1። አሉሚኒየም ስንት ነው? 3 plus 3። ክሎሪን -1 ነው። -1 ሲባዛ ችኛዋ subscript 3 አይደል? Aluminum chlorate ያደርገዋል። ስለዚህ -1 ሲባዛ 3 -3፣ you see, balance ሆኗል ማለት ነው። ሃይድሮጅን +1 አለን። 1 times እዚህ ጋር ደግሞ ሁለት ስንት ነው? ሁለት። የራሱ +1 አለ ሃይድሮጅን። አሁን ይህን ካወጣን፣ እነዚህን ከላይ የምታዩቸውን valency, the combining power of elements ካወጣን ቀጣዩ ሂደት የሚሆነው ምንድን ነው? የእነዚህን LCM እዚች ጋር እንጽፋለን ማለት ነው። ስንት ነው? የአንድ፣ የሁለት እና የሶስት common ኣቸው ስንት ነው? የሶስቱ LCM 1, 2 and 3 የጋራቸው የሚሆነው ማለት ነው። እያንዳንዱ እያባዛ መሄድ አይደል? 1 times 1 1, 1 times 2 2, 1 times 3 3, 1 times 4 4 እያለ መሄድ። የሁለትም እንደዛው 2 times 1 2, 2 times 2 4, 2 times 3 6 እያደረግን መሄድ። የሶስትም እንደዛው 3 times 1 3, 3 times 2 6, 3 times 3 9። እዚህ ጋር 1 times እያለ እያለ መጨረሻ እዚህ ጋር ስድስት እናገኛለን አይደል? አሁን እዚህ ጋር መጀመሪያ ያገኘነው ማለት ስድስት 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 common፣ እሷ የኛ LCM ናት ማለት ነው። ስለዚህ የኛ LCM ኣችን ስድስት ይመጣል። አሁን ከዚህ በኋላ ደግመን ጻፉ። Aluminum plus HCl, aluminum chlorate plus hydrogen gas። እሺ ስድስት አይደል? ስድስት ሲካፈል ለሶስት ሁለት፣ ስድስት ሲካፈል ለአንድ common ነው እዚህ ጋር እና ስድስት ሲካፈል ለአንድ ስድስት፣ ስድስት ሲካፈል ለሶስት charge ኡን እዚህ ጋር consider አናደርግም፣ ሁለት አይደል? ስድስት ሲካፈል ለሁለት ሶስት፣ balance ሆኗል ማለት ነው። Check እናድርጋቸው እስኪ። አሉሚኒየም እዚህ ጋር አለ፣ ሃይድሮጅን እዚህ ጋር አለ፣ ክሎሪን እዚህ ጋር አለ። አሉሚኒየም ስንት አለን እዚህ ጋር? ሁለት። እዚህ ጋር አሉሚኒየም ሁለት አይደል? ሁለት፣ balance ነው ማለት ነው። ሃይድሮጅን ስድስት፣ ሃይድሮጅን እዚህ ጋር ስንት አለን? ሁለት ሲባዛ ሶስት ስድስት፣ balance ነው። ክሎሪን ስድስት፣ እዚህ ጋር ክሎሪን እዚህ ጋር subscript ኡ ሶስት አለው፣ ሶስት ሲባዛ ሁለት ስድስት፣ balance ነው ማለት ነው። ስለዚህ balance አደረገ። እንድች አድርገን balance እናደርጋለን ማለት ነው። By using LCM method this will be balanced። እሺ ወደ B ደግሞ እንቀጥል እዚሁ ላይ። Okay, ይሄ ያለን iron sulfate ደመር potassium hydroxide combine ስናደርጋቸው potassium sulfate እና iron hydroxide ይሰጡናል። አሁን ይህንን balance አድርጎ ነው። ስለዚህ የእያንዳንዳቸውን እዚህ ጋር እናውጣላቸው። So አሁን እዚህ ጋር iron የ d block element ናት አይደለ? ወይ ደግሞ ይሄ transition ላይ የምትገኝ element ናት። So iron የራሱ የሆነ behavior አለው። አንዳንዴ iron ሁለት ኤሌክትሮን lose ታደርጋለች። አንዳንዴ ደግሞ iron ሶስት ኤሌክትሮኖችን lose ታደርጋለች። እነዚህን እንግዲህ በደንብ እያስተዋልን ከ combine ካደረገው element ጋር የምንመለከት ይሆናል። So አሁን እዚህ ጋር iron ስንት ነው valency ው? 26 ነው። Atomic number ኡ 26 ነው። የ iron atomic number ኣችን 26 ነው። ያ ማለት 2 8 8 16 18 8, 2 8 8 8 ይሆናል አይደለ? እቺ ስምንት ላይ ይህን ለምሳሌ በ diagonal rule ህግ ተጠቅመን ለምሳሌ ብንፈልግ በዚህ ማለት ነው። ይህን ዘጠነኛ ክፍል ላይ እናስታውሳለን። So በዚህ ተጠቅመን ስንፈልግ ለማሳየት ያህል ነው። Okay, እዚህ ጋር ስምንት የመጣችው እንዴት ስምንት valency እንደሆነ አሁን 26 ስለሆነ ከዚህ ጀምረን count እናድርግ።
1s, 2s, 2p, 3s, 3p, 4s። So count እናድርጋቸውና አጠቃላይ እዚህ ጋር እንጻፋቸው። እሺ፣ 1s አለን። 1s፣ s ሁለት ይዘን፣ 2s፣ s ሁለት ይዘን፣ then 2p፣ p ስድስት ይዘን፣ 3s፣ s ሁለት ይዘን፣ 3p፣ p ስድስት ይዘን፣ 4s አለን፣ s ሁለት ይዘን፣ then 3d፣ 3d። እዚህ ጋር ስንት ደረሰን? ሁለት ሁለት አራት ስድስት፣ ይሄ 20፣ I mean ይሄ 10፣ ሁለት ሁለት አራት ስድስት፣ ይሄ 10፣ 20፣ 26፣ ይሄኛው ስድስት። አሁን እዚህ ጋር እንደምትመለከቱት ከ iron ን in terms of noble gas ብናስቀምጠው፣ ምክንያቱም አላማችን ያው ወደ noble gas ማስጠጋት ነው አይደለ? Stable ለማድረግ። So this one ይሄኛው እስከዚህ ድረስ ያለው የ argon ን atomic number ይዛል። Because argon 18 ነው። ይሄ እዚህ ጋር 18 ነው። 6 6 12 12 4፣ እዚህ ጋር 4፣ 18 አጠቃላይ። So argon ብለን 4s 2 3d 6፣ ይሄ ምናችን ነው ማለት ነው? የእኛ valence electron ኣችን ነው ማለት ነው። እችና ስምንቷ እንግዲህ ሁለትና አራት። So እዚህ ያለ የ energy level ኡ sd ሁለቱ ላይ ነው የተቀመጡት። So አንዳንዴ እቺ element iron 2+ ሲሆን እዚህ s shell ያለውን element lose ያደርጋል ማለት ነው። Then 3d6 ሆኖ ይቀመጣል በዚህኛው combine አድርጎ ማለት ነው። ሌላው ደግሞ እንደገና Fe 3+ ሲሆን ደግሞ ከዚህ ሁለቱ lose ያደርግና ከ d energy level ላይ ደግሞ አንድ share ያደርጋል። Then እችኛዋን 3d5 አድርጎ የሚያስቀምጥ ይሆናል። አሁን እኛ መቼ ነው two የሚሆነው፣ መቼ ነው three የሚሆነው የሚለውን የሚወስንልን እዚች ጋ ያለችው element ናት። እችኛዋ ደግሞ ምንድን ናት? Polyatomic element ናት አይደለ? SO4። So አሁን እዚህ ጋር iron ኣችን 26 ነው ያለው። So ይሄኛው እዚህ ጋር SO4 2- ነው ቻርጁ። ይህን ቅድም ላይ አይተናል። የቅድሞቹን ምስሎች በደንብ ደጋግማችሁ የመላመድ ነው። ደጋግማችሁ በወረቀት ላይ እየጻፋችሁ ተላመዷቸው፣ adopt ታደርጎታላችሁ። ስለዚህ two minus ይሆናል። የዚህ two minus ከሆነ three times two ስንት ነው? ስድስት። So የ iron ም ስንት lose ያደርጋል ማለት ነው? +3። በጣም አሪፍ። ስለዚህ አሁን ከዚህ በኋላ እናደርጋለን ማለት ነው። እነዚህን ወደ valency combine አድርገን እንቀይራቸዋለን ማለት ነው። So የ iron subscript ሁለት አይደል? So ሁለት ሲባዛ ሶስት ስድስት፣ ሶስት ሲባዛ two minus፣ charge ኡን ተውት። Three times two ስድስት፣ you see፣ ስድስት ስድስት። እዚህ ጋር ጻፉ። Look፣ አሁን እዚህ ጋር ስንት አመጣን? ሁለት ሁለት ሲባዛ የ iron ስንት ነው? Three lose ያደርጋል ብለናል። So ሁለት ሲባዛ ሶስት ስድስት፣ እዚህ ጋርም ስድስት። የዚህ two minus ነው። So three times two minus፣ ሶስት ሲባዛ ሁለት ስድስት። Okay፣ ቀጣይ ደግሞ እዚህ ጋር potassium hydroxide፣ የዚህን ደግሞ እንመልከት። እዚህ ጋር ፖታሽየም አለን element and OH ደግሞ አለን፣ which is የ polyatomic ion አይደለ? ከዚህ ቀደም በነበረው ምስል ላይ የተመለከታችሁት ማለት ነው። የፖታሽየም ስንት ነው? እዚህ ጋር ጻፈው ነው፣ ችግር የለም። የፖታሽየም atomic number ኡ 19 ነው አይደል? የ group 1 ነው የሚገኘው፣ እሱ እናውቃለን። የዚህን ስናወጣ 2 8 8 16 17 18፣ then አንድ። So valency ያችን ስንት ማለት ነው? ይችን አንድ lose ያደርጋል፣ +1 ማለት ነው። የ OH ይታወቃል ስንት ነው? -1። ይህንን መሸምደድ ትችላላችሁ። ወይም ደግሞ የ OH አለ አይደል? ኦክሲጅን ስንት ነው? ስምንት አይደል? ስምንት። So የኦክሲጅን ስምንት ማለት atomic number ኡ ሲጻፍ 2 6 ነው። ቀጣይ ደግሞ H፣ H ደግሞ one ነው። So እዚህ ጋር valency ው ስንት ነው? ስድስት። እዚህ ጋር አንድ፣ ስድስት ሲደመር አንድ ሰባት። ስንት ቀረን? አንድ። ለዛ ነው -1 እዚህ ጋር የምንጠቀመው፣ አንድ ይቀረናል እያለን ነው። So እዚህ ጋር -1፣ እዚህ ጋር one አለን። So የ K one፣ የ OH -1፣ charge አንፈልግም፣ ችግር የለውም። አሁን እዚህ ጋር one one ስላለን one ይቀመጣል ማለት ነው። ሌላ እዚህ ጋር የምናባዛበት term የላቸውም። እሺ፣ ወደ potassium sulfate ደግሞ ስንሻገር ሰልፌት አሁንም ቅድም ልክ እንዳልነው ስንት ነው charge ኡ? Two minus ነው። Two minus፣ okay። እዚህ ጋር ሰልፌት ምንም ነገር የለውም፣ ምንም የተባዛበት ነገር የለውም። ቅድም ለዚያ ካያችሁ look፣ SO4 ሶስት አለች subscript። እዚህ ጋር በደንብ እንዳንሸወድ፣ okay፣ አራት እንዳንቀላቅል፣ SO4 ለብቻዋ የምናወጣት እሷ ራሷን የቻለች polyatomic ion ስለሆነች። ስለዚህ አሁን እዚህ ጋር SO4 one ነው እዚህ ጋር፣ okay።
So ፖታሽየም እዚህ ጋር ስንት ነው ion ኑ? አንድ አይደል? So SO4 ስንት ነው? ሁለት፣ two minus ማለት ነው። እዚህ ጋር two minus ልበለው፣ ችግር የለውም፣ two ብቻ ይሁን፣ ቻርጁ ያስፈልገንም። One አለን እዚህ ጋር፣ one times two ራሱ two። እዚህ ጋር ደግሞ የፖታሽየም one ነው lose የሚያደርጋት valence ኡ። So እዚህ ጋር ደግሞ subscript ሁለት አለን። ሁለት ሲባዛ አንድ ስንት? ሁለት። ስለዚህ two two ማለት ነው። Okay, iron hydroxide። አሁን እዚህ ጋር iron ስንት lose ሊያደርግ ይገባዋል? ሁለት ሶስት? ሶስት አይደል? Because የ hydroxide -1 ነው። እዚህ ጋር ደግሞ ሶስት አለችን subscript፣ ሶስት ሲባዛ -1 -3። ስለዚህ iron ደግሞ +3 lose ሊያደርግ ይገባዋል ማለት ነው። Three three plus or three minus ኡን ተውት አያስፈልገንም። አሁን እችን ነው መያዝ አለብን። ስድስት ስድስት፣ one one, two two, three three ይሄን አመጣን። ከእነሱ ደግሞ አሁን የጋራቸውን እናወጣለን። Which is LCM ስንት ነው? ቀላል ነው አይደል? ስድስት። LCM እንግዲህ ያው ማውጣት በጣም simple ነው በሚለው እንደዚህ ይመጣል ማለት ነው። አሁን ይህንን balance ማድረግ እንችላለን። እሱ ጋር እንስራስ ደግሜ እዚህ ጋር ጻፉ። በጣም አሪፍ። አሁን እዚህ ጋር ስድስት አለች። ስድስት እያንድ ላይ እያንዳንዱ እንግዲህ ማካፈል ነው። Okay, ስድስት ሲካፈል ስድስት ስንት ነው? አንድ። ስለዚህ ጋር ምንም የምንጨምረው ነገር የለም፣ ራሱ ይሆናል። ስድስት ሲካፈል አንድ ስድስት፣ እዚህ ጋር ስድስት እንጨምራለን። ስድስት ሲካፈል እዚህ ጋር ሁለት ሁለት አለን። So ስድስት ሲካፈል ሁለት ሶስት፣ ስድስት ሲካፈል ሶስት ሁለት አይደል? በቃ balance አድርግ ነው ማለት ነው። Check እናድርግ እንደዚሁ ባይናችን። Iron ስንት አለን? ሁለት። እዚህ ጋር iron ስንት አለን? ሁለት። ልክ ነው ማለት ነው። ሰልፈር ስንት አለን? ሶስት አይደል? እዚህ ጋር ሰልፈር ስንት የታለ? Sulfur ስንት አለን? አንድ። እዚህ ጋር አንድ ነው። አንድ ሲባዛ ሶስት፣ ስለዚህ ሶስት አለን ማለት ነው። ልክ ነን። ኦክሲጅን አራት እዚህ ጋር አለን። እዚህ ጋር ደግሞ ሶስት አላችሁ የጋራ፣ ለዚህም ለዚህም ናት የምንሰራው። So አራት ሲባዛ ሶስት 12። 12 ሲደመር እዚህ ጋር ደግሞ ስንት አለን? ኦክሲጅን ስድስት። 12 ሲደመር ስድስት 18። እዚህ ጋር አራት አለን። እዚህ ጋር ኦክሲጅን አራት ሲባዛ ሶስት 12። እዚህ ጋር ስንት? 12 አይደል? እዚህ ጋር ደግሞ ኦክሲጅን ሶስት አለን። ሶስት ሲባዛ ሁለት ስድስት። 12 ሲደመር ስድስት 18። እዚህ ጋር 18 18 እኩል ነው ማለት ነው ኦክሲጅን። ሌላ ምን ቀረን? ፖታሺየም። ፖታሺየም ስንት ነው? እዚህ ጋር ስድስት። እዚህ ጋር ፖታሺየም ሁለት አለው። እዚህ ጋር subscript ሁለት ሲባዛ ሶስት ስድስት፣ ስድስት ስድስት። So balance አደረገን ማለት ነው። እንደዚሁ አይተን በአይናችን መስራት እንችላለን። Okay, እነዚህ ነው ከዚህ ቀደም በዘጠነኛ ክፍል ላይ ቀደም ካስታወስና ከከለስን ይሄ ሁላ ነገር ያስፈልገን አስፈላጊ አይደለም። እንደዚሁ እናያለን። Then እዚህ ጋር LCM እናስቀምጣለን። እዚሁ ላይ እንጨርሳለን በአይናችን፣ መጻፍ የማይጠበቅበትም እንደዚህ። ይህን ደግማችሁ ደግማችሁ ስትለማመዱት በሂደት የሚመጣ ነው። ያን ያህል ቀላል ነው። B ን ጨረስን። ወደ C ደግሞ እንቀጥል። Okay, ቀጣዩ C ነው። C ምንድን ነው የሚለን? Okay, calcium chloride plus sodium phosphate would give us calcium phosphate and sodium chloride። በጣም easy። So C ን በልና እንጻፋቸው። እሺ፣ ይህም በጣም ቀላል ነው አይደል? ምክንያቱም ከዚህ ቀደም የሰራናቸው ናቸው። ምንም የተጨመረ ነገር የለም። ካልሽየም ስንት አለው? ሁለት አይደል? +2 ነው። 20 ስለሆነ atomic number ኡ +2 ነው። ከዚህ ቀደም ስለሰራው እንደገና አንሰራም። የክሎሪን ደግሞ one አለን። One times two two። So calcium +2 ነው። Two ልበለው። ይሄ ክሎሪን ደግሞ -1 ነው። So -1 ሲባዛ ሁለት -2 ነው። So two እዚህ ጋር አለን። ሶዲየም ስንት ነው? አንድ አይደለ? ስለዚህ ሶዲየም አንድ ነው ያለን፣ +1፣ የ group 1 element ስለሆነ one times three ሶስት። PO4 ወይም ደግሞ ፎስፌት ምን ያህል ያለው? -3፣ polyatomic ion ነው። ይህንን የቅድሙ ላይ በደንብ practice አድርጎ የምትይዙት ነው የሚሆነው። Calcium phosphate ላይ ደግሞ ካልሽየም ስንት ነው ያለው? +2 አይደለ? ሁለት ሲባዛ ሶስት ስድስት። PO4 ስንት ነው ያለው? -3 አይደል? -3 ሲባዛ ሁለት ስድስት። Sodium chloride፣ ሶዲየም ስንት አለው? +1 አይደል? One። Chlorine -1። ስለዚህ እኛ የምንፈልገው ቁጥሩ ነው፣ ቻርጁ ያስፈልገናል። የእነዚህን LCM ማውጣት ነው። የሁለት የሶስት የስድስት የአንድ ስንት ነው? ስድስት ነው። እናካፍል። እዚህ ጋር ደግሜ ልጻፈው። እሺ፣ so ስድስት አይደል? ስድስት ሲካፈል እዚህ ጋር ሁለት ነው። So ስድስት ሲካፈል ለሁለት ሶስት፣ ሶስት እንጨምራለን። ስድስት ሲካፈል ለሶስት ሁለት፣ ስድስት ሲካፈል ለስድስት ራሱ ነው፣ ምንም አናደርግም። ስድስት ሲካፈል ለአንድ ስድስት። Balance ሆነ ማለት ነው። Check እናድርጋቸው። ስድስት እዚህ ጋር ሶስት ካልሽየም፣ ካልሽየም እዚህ ጋር three balance ነው። እሺ፣ ቀጣይ ደግሞ ክሎሪን፣ ክሎሪን ሁለት ሲባዛ ሶስት ስድስት፣ ክሎሪን እዚህ ጋር አለን። እዚህ ጋር ደግሞ ክሎሪን ስድስት፣ ልክ ነው፣ balance ነው። እሺ፣ ቀጣይ ደግሞ ሶዲየም፣ ሶዲየም እዚህ ጋር ሶስት ሲባዛ ሁለት ስድስት፣ ሶዲየም ስድስት balance ነው። ፎስፈረስ፣ ፎስፈረስ እዚህ ጋር ሁለት አለን።
እዚህ ጋር ፎስፈረስ እችኛዋ bracket ስላለች ሁለት ለኦክሲጅንም ለዚችም ናት። So ፎስፈረሳችን ሁለት ነው ማለት ነው። እዚህ ጋር ሁለት ፎስፈረስ እዚህ ጋር ያለችው coefficient እየነገራችን ነው። ስለዚህ እሱም balanced ነው። ቀጣይ ምንድን ነው? ኦክሲጅን። ኦክሲጅን ስንት አለን? እዚህ ጋር አራት፣ እዚህ ጋር አለን፣ እዚህ ጋር ሁለት። ሁለት ሲባዛ አራት ስምንት ኦክሲጅን። እዚህ ጋር ኦክሲጅን አራት ሲባዛ ሁለት ስምንት። So balanced ጨረስን ማለት ነው። C ወደ D እንቀጥል። D ላይ iron chlorate plus ammonia hydroxide ምን ሰጠን? Iron hydroxide ሲደመር ammonium chloride። እሺ፣ እዚህ ጋር ጻፋችሁ። Okay፣ አሁን እዚህ ጋር look፣ iron ምን ያህል lose ያርግ? እሺ ቺንቺኛውን element እንመልከታት። So chlorine እዚህ ጋር -1 ነው። -1 times three minus three አይደለ? ሶስት። ስለዚህ chlorine ም፣ I mean iron ም ስንት lose ያደርጋል ማለት ነው? ሶስት። አሞኒያ እዚህ ጋር አለን። እዚህ ጋር OH አለን። OH ምን ያህል ያለው? -1 አይደለ? ቅድም አይተናል reason ኑ። So አንድ ማለት ነው። ይህም ደግሞ ሌላ polyatomic ion ኣችን ነው አሞኒያ። So የዚህን ደግሞ ስንመለከት እዚህ ጋር እንመልከተው፣ ከዚህ ቀደም ስላላየ ነው። So NH4 የቅድሙን principle መጠቀም ነው። ናይትሮጅን ስንት አለን? ሰባት አይደል? Atomic number ኣችን፣ የናይትሮጅን atomic number ኣችን ሰባት ነው። ስንጽፈው ሁለት አምስት ነው። የሃይድሮጅንስ አንድ ነው። እዚህ ጋር አራት ነው ያሉ። ስለዚህ ሃይድሮጅን አራት አለን፣ አራት አለን። እዚህ ጋር ደግሞ አምስት ነው valency ው። አምስትና አራት ስንት ነው? ዘጠኝ። በለጠ ማለት ነው ከስምንት። የ octet rule ን አያሟላም። ስለዚህ እንዲያሟላ የምናደርግ አንድ እንስጥ አይደለ? አንድ ስንሰጥ plus one ion ስንት ሆነ ማለት ነው? ስምንት ቀራም ማለት ነው። ስለዚህ የ NH4 plus one ይሆናል ማለት ነው። Okay, one። የ OH -1 ነው። ቻርጁ አያስፈልግም፣ ለዚህም አያስፈልግም። ስለዚህ one one እዚህ ጋር እናደርጋለን። I hope ግልጽ ነው። Okay፣ ቀጣይ iron hydroxide OH ስንት ነው? -1። -1 ሲባዛ ሶስት ሶስት፣ ቻርጁ አያስፈልገንም። So iron ም ስንት lose ያደርጋል ማለት ነው? ሶስት plus three። Ammonia chloride፣ አሞኒያን እዚህ ጋር ስላየን ስንት ነው የአሞኒያ? Positive one አይደል? የክሎሪን አንድ ነው lose የሚያደርገው፣ -1, so one። አሁን የእነዚህን LCM እናውጣ። የአንድ የሶስት ስንት ነው LCM ኣቸው? ሶስት። ስለዚህ ከዚህ በኋላ መስራት ይቻላል። በጣም ቀላል ነው። ደግሜ እዚህ ጋር ጻፈው። እሺ፣ ሶስት አይደለ? ሶስት ሲካፈል ለሶስት አንድ፣ ይሄ ምንም አነካም። ሶስት ሲካፈል ለአንድ ሶስት፣ ሶስት ሲካፈል ለሶስት አንድ፣ እሺ ምንም አልነካም። ሶስት ሲካፈል ለአንድ ሶስት፣ አለቀ። Iron ስንት አለን? እዚህ ጋር አንድ፣ እዚህ ጋር iron አንድ። ክሎሪን እዚህ ጋር ስንት አለኝ? ሶስት። ክሎሪን እዚህ ጋር ስንት አለኝ? ሶስት አይደል? ሶስት ክሎሪን። እሺ፣ ይህም ጨረስኩኝ። ቀጣዩ ደግሞ ናይትሮጅን፣ ሶስት ናይትሮጅን እዚህ ጋር አለኝ። ናይትሮጅን ሶስት done። Okay፣ ቀጣይ ሃይድሮጅን ነው። So እዚህ ጋር ሃይድሮጅን ስንት አለኝ? አራት። እዚህ ጋር ደግሞ ሃይድሮጅን አንድ አለኝ። አንድና አራት አምስት፣ አምስት ሲባዛ ሶስት 15 ሃይድሮጅን አለኝ እዚህ ጋር። እዚህ ጋር ሃይድሮጅን ምን ያህል አለኝ? እዚህ ጋር 15 አለኝ። እሺ፣ እዚህ ጋር H ሶስት አለኝ፣ ሶስት። እዚህ ጋር ሃይድሮጅን አራት፣ አራት ሲባዛ ሶስት 12፣ 12 ሲደመር ሶስት 15፣ 15፣ 15። ስለዚህ balanced ነው ማለት ነው። Balanced ጨረሰ ማለት ነው። እንዲች አድርገን balance እናደርጋለን። Okay፣ እንደዚህ ይመጣል ማለት ነው። እሺ፣ D ን ጨረስን። Okay፣ እስከ D ጨረስን። ወደ question number 4 ደግሞ እንቀጥል። Question number 4: balance the following equations using the algebraic method። Okay, algebraic method፣ algebraic የእኔ favorite balance ማድረግበት መንገድ ነው። እንዲሁም ደግሞ በብዛት complex የሆኑ የ chemical equation ኖች ወይ ደግሞ chemical reaction ኖችን ስታገኙ ይህንን መንገድ በመጠቀም ነው balance ማድረግ የሚጠበቅብን። Okay፣ በጣም ቀላል ነው። በጣም በጣም። ከ A እንጀምር። እሺ፣ potassium pentachlorate አለን። PCl5 ሲደመር water would give us hydrogen phosphate plus hydrochloric acid። H3PO4 ሲደመር HCl። ይህን balance እናደርጋለን ማለት ነው። So ከምን ጀምር? ለእያንዳንዱ እዚህ ጋር ስያሜ እንስጣቸው። ይሄኛውን compound A ም በለው፣ ይሄኛውን ደግሞ B፣ ይሄኛውን C፣ ይሄንን D። Okay፣ አሁን ለእያንዳንዱ እዚህ ጋር እንጻፍ። እሺ፣ P okay 4 Phosphorus pentachloride እዚህ ጋር ፖታሽየም አለችን። ሌላ ምን አለን እዚህ ጋር? Chlorine, then hydrogen, oxygen። በቃ ሌላ ነገር አለን? የለንም። እነዚህ አራት ናቸው አይደል? አሁን እዚህ ያሉንን ከነዚህ ጋር እናዛምዳለን ማለት ነው፣ ባላቸው coefficient እና በሚኖራቸው subscript ቁጥሮች በመጠቀም ማለት ነው። ስለዚህ ፎስፈረስ እዚህ ጋር ምን ያህል አለን? አንድ። A ላይ አንድ ነው ያለን። ስለዚህ one times A A። ሌላ አለኝ? የለኝም። ስለዚህ እኩል ይሆናል አልፍ ያለው ከዚህ በኋላ እዚህ ጋር ደግሞ P ስንት ነው ያለኝ? አንድ አይደለ? አንድ ሲባዛ C C። So A equal C ብዬ አስቀምጣለሁ ማለት ነው። ለ chlorine፣ chlorine እዚህ ጋር ስንት አለኝ? አምስት። አምስት ሲባዛ A አምስት A እኩል ይሆናል። እዚህ ጋር የለኝም። ሌላ እዚህ ጋር ክሎሪን እዚህ ጋር አለኝ ስንት? One። One times D D። እሺ ሃይድሮጅን እዚህ ጋር ያለኝ ስንት? ሁለት። ሁለት ሲባዛ B ሁለት B እኩል ይሆናል። እንደገና ደግሞ እዚህ ጋር ሃይድሮጅን ስንት አለኝ? ሶስት። ሶስት ሲባዛ C ሶስት C ሲደመር እዚህ ጋር አለኝ አንድ አይደል? አንድ ሲባዛ D D። ኦክሲጅን ጋር እንግባ። አንድ ነው። አንድ ሲባዛ B B እኩል ይሆናል። ኦክሲጅን አራት፣ አራት ሲባዛ C አራት C። ጨረስን አይደል? አሁን ከዚህ በኋላ መስራት ነው። አንደኛውን ወስድና let A ን እንውሰድ። Let A one ብዬ እነሳለሁ። Okay, usually አንድ ነው የምንወስደው። So let A equals one እንበል። A one ከሆነ ከ C ጋር እኩል ነው አይደለ? So C ም one ነው ማለት ነው። C ም አንድ መጣ። B እና D ቀረኝ። D ማግኘት ቀላል ነው ከዚህ ጋር አይደለ? A እናውቃለን። ስንት ነው A? One። So five times one አምስት እኩል ይሆናል D። So D ስንት መጣ ማለት ነው? አምስት። ምን ቀረኝ? B ነው የቀረኝ። እሺ B ን ደግሞ ከየቱ ጋር እናገኝ? ከዚህ ጋር እናገኝ። C ስንት ነው? አንድ። So four times one four። So B four መጣ ማለት ነው። B four መጣ። ጨረስ። እንዲህ ይመጣሉ። Okay, እነዚህ እናመጣና እነዚህ ጋር በ coefficient ኣቸው ጋር እናስገባቸዋለን ማለት ነው። እዚህ ጋር የምናገኛቸውን ቁጥሮች so እናስገባቸው። እዚህ ጋር ደግሞ የጻፈው ይሄ ያለኝ አሁን A ላይ one አይደለ? A እዚህ ጋር ነበረ መጀመሪያ ያስቀመጥነው። So A ላይ one one፣ ምንም ነገር እዚህ ጋር አልጨምርም። B ላይ B ስንት ነው የመጣልኝ? አራት። So እዚህ ጋር አራት ትገባለች። C one ነው፣ እዚህ ጋር ምንም አልነካም። D ላይ ደግሞ አምስት፣ እዚህ ጋር አምስት እናስገባለሁ ማለት ነው። አሁን ይሄንን check እናድርግ እስኪ balance መሆኑን። እዚህ ጋር ፎስፈረስ ስንት አለኝ? አንድ። እዚህ ጋር ፎስፈረስ አንድ። ክሎሪን እዚህ ጋር ስንት አለኝ? አምስት። እዚህ ጋር ክሎሪን ስንት አለኝ? አምስት ክሎሪን። እሺ balance ነው። ሃይድሮጅን ስንት አለኝ? እዚህ ጋር ሁለት ሲባዛ አራት ስምንት ሃይድሮጅን። እዚህ ጋር ሃይድሮጅን እዚህ ጋር ሶስት አለኝ። እዚህ ጋር አምስት አለኝ። አምስት ሲደመር ሶስት ስምንት። Therefore በዚህ ጋርም ስምንት፣ በዚህ ጋር ስምንት። ይህም balanced ነው። ኦክሲጅን እዚህ ጋር አራት ኦክሲጅን፣ እዚህ ጋር ኦክሲጅን O4 አይደል? አራት። ስለዚህ balanced ነው ማለት ነው። Balance አድርገናል። Okay, ቀጣዩ ደግሞ B ነው። ወደ B ደግሞ እንቀጥል። እዚሁ ጋር እንጻፈው። B ላይ magnesium plus water። እሺ ይሄ አለኛ። ስለዚህ አሁንም እንደቀደሙ ለእያንዳንዳቸው ABCD A B A C ይሄ ደግሞ D። እሺ ሙሉ እዚህ ጋር እናውጣቸው ያሉንን። ማግኔዥየም እዚህ ጋር አለኝ፣ ሌላ ሃይድሮጅን አለኝ፣ ሌላ ኦክሲጅን አለኝ። በቃ ማግኔዥየም ላይ A እዚህ ጋር እኩል ይሆናል ሌላ ማግኔዥየም እዚህ ጋር C ከ C ጋር አንድ ስላለኝ ማለት ነው። ሃይድሮጅን ደግሞ እዚህ ጋር ሁለት ነው ያለኝ፣ two B። ሃይድሮጅን እዚህ ጋር ስንት አለኝ? ሁለት አይደል? እቺ ሁለት ለኦክሲጅንም ለሃይድሮጅን የምታገለግል። Okay, ሁለት C። ሃይድሮጅን ጋር ሌላ ሃይድሮጅን አለኝ። Of course እዚህ ጋር አለኝ ሁለት፣ ሁለት D ሲደመር ሁለት D። ኦክሲጅን እዚህ ጋር አንድ ነው ያለኝ። So one times B B እኩል ይሆናል። እዚህ ጋር ኦክሲጅን ሁለት አለኝ። ሁለት ሲባዛ C ሁለት C። አሁን ምን ብዬ ደግሞ ቀጥላለሁ? Let A would be one፣ A one ትሁን። A one ከሆነ C ም one ነው እኩል ስለሆኑ። B ን ደግሞ እዚህ ጋር ማግኘት እችላለሁ አይደለ? C one ከሆነ one times two two። ስለዚህ B ያችን ሁለት ይመጣል። D ከዚህ ላይ ማግኘት ቀላል ነው። B እና C ን እዚህ ጋር ስለምናውቅ so እንተካቸው። Two times B፣ B ስንት ነው? ሁለት። ሁለት ሲባዛ ሁለት አራት እኩል ይሆናል ሁለት ሲባዛ C፣ C ስንት ነው? አንድ። ሁለት ሲባዛ one ሁለት plus ሁለት D። So ሁለት ወደ C ስትሻገር minus ሆናለች። Four minus two two እኩል ይሆናል two D over two over two cancel out two over two, then D would be two over two would be one አይደል? One። ስለዚህ D one ይመጣል ማለት ነው። D ያችን one መጣ። ስለዚህ እዚህ ጋር ማስገባት እችላለሁ። አስገባቸው። A one ነው፣ እዚህ ጋር ምንም አልጨምርም። B ሁለት ነው፣ እዚህ ጋር ሁለትን ጨምራለሁ። C one ነው፣ C ምንም አልጨምርም። D one ነው፣ D ም እንደዚህ ይቀመጣል። እንቺ ብቻ ነው የምንጨምረው፣ ሁለትን ብቻ። እስቲ check እናድርግ። ማግኔዥየም እዚህ ጋር አንድ ነው ያለኝ፣ እዚህ ጋር ማግኔዥየም አንድ ነው ያለኝ። ሃይድሮጅን እዚህ ጋር ስንት አለኝ? Two times two four። እዚህ ጋር ሃይድሮጅን ሁለት እዚህ ጋር አለኝ፣ እዚህ ጋር ሁለት አለኝ። አጠቃላይ አራት balance ሆኖልኛል ማለት ነው። ኦክሲጅን እዚህ ጋር ስንት አለኝ? ሁለት። እዚህ ጋር ኦክሲጅን ስንት አለኝ? ሁለት። አለቀ። ይሄ balanced ይሆናል ማለት ነው። Balance አድርገን እንደዚህ እንጽፋታለን። እሺ B ጨረስን። ወደ C ደግሞ እንቀጥል። እሺ C ላይ zinc nitrate። እሺ ይህንን decompose የምናደርገው ልጻፈው እዚህ ጋር። እሺ ይሄ ያለን zinc nitrate ን ይሄንን decompose ያደረግነው ወደ ምን ወደ ምን? ወደ zinc oxide፣ እንደገና ወደ nitrogen dioxide እና ወደ ኦክሲጅን። አሁን ለእያንዳንዳቸው value እንስጣቸው። እቺን A ልበላት፣ እቺን B ልበላት፣ እቺን C፣ እቺን ደግሞ D። Okay, ABCD, so simple አይደል? በመቀጠል ደግሞ እያሉን ደግሞ element ኦች እዚህ ጋር እናስቀምጣቸው። ዚንክ አለኝ፣ ናይትሮጅን አለኝ፣ ኦክሲጅን አለኝ። በቃ ሶስቱን ያለኝ። እሺ ዚንክ ምን ያህል አለኝ? አንድ አንድ times A A እኩል ይሆናል ዚንክ እዚህ ጋር አንድ፣ one times B B። ሌላ ቦታ አለኝ የለኝም። ናይትሮጅን ጋር እንሂድ። ናይትሮጅን ስንት አለኝ? ሁለት። ሁለት ሲባዛ A ሁለት A እኩል ይሆናል ናይትሮጅን እዚህ ጋር እንፈልግ። ናይትሮጅን አንድ፣ አንድ times C C፣ ሌላ የለኝም። ኦክሲጅን ሶስት፣ ሶስት ሲባዛ ሁለት ስድስት፣ ስድስት ሲባዛ A ስድስት A እኩል ይሆናል ኦክሲጅን እዚህ ጋር አለኝ B plus ሁለት አለኝ፣ ሁለት ሲባዛ C two C እንደገና ሲደመር ሁለት ሲባዛ D ሁለት D። እሺ አሁን ይሄ መስራት ነው ያለብኝ። So እንደለመድነው let A ያችን one two A one ሲሆን ከ B ጋር እኩል ስለሆነ B ም እዚህ ጋር ስንት ሆነ ማለት ነው? One ሆነ ማለት ነው። C እና D ይቀሩናል። C ደግሞ እዚህ ጋር ማግኘት እችላለሁ። A one ነው። So one ከሆነ two times one two፣ so C two መጣ ማለት ነው። C two መጣ። አሁን D ከዚህ ጋር ማግኘት ቀላል ነው የሚሆነው። እንተካቸው። ስድስት ሲባዛ A ስንት ነው? One አይደል? So six times A ስድስት እኩል ይሆናል B ስንት ነው? አንድ አንድ plus C ስንት ነው? ሁለት። ሁለት ሲባዛ ሁለት አራት plus two D። እሺ D ለብቻ ለማድረግ እነዚህ እናሻግራቸው። ስድስት አለኝ፣ አራት ሲደመር አንድ አምስት፣ አምስት ሲሻገር minus ይሆናል። ስድስት ሲቀንስ አምስት አንድ እኩል ይሆናል two D over two over two, two by two cancel out, then D ይመጣልኝ። D ስንት መጣ ማለት ነው? One over two። D 1 over two ይመጣል ማለት ነው። So እዚህ ጋር በ fraction አናስቀምጥም። ስለዚህ ይህን fraction ማስወገድ አለብኝ። እናደርግ ላስወግድ times ይህን በሁለት ባባዛው ከዚህ ጋር cancel ያደርግልኛል አይደል? So two by two cancel ያደርገና one ይቀረኛል ማለት ነው። One። ይህን በሁለት ካባዛው ይህንም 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 ሁሉም በሁለት ማባዛት አለብኝ። ይህን መርሳት የለብንም። Okay ስለዚህ ይህንን በሁለት ሳባዛ ስንት መጣ ማለት ነው? ይሄ አራት። ይህን በሁለት ሳባዛ ስንት መጣ ማለት ነው? ሁለት። ይህን በሁለት ሳባዛ ስንት መጣ ማለት ነው? ሁለት። ይህን በሶስት ባባዛም ይህን በሶስት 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 በአራት ባባዛም እንደዛው በ fraction መቀመጥ ስለሌለበት ነው። Okay ይሄ አንዱ ህግ ነው። ስለዚህ እነዚህን value ዎች እናመጣና እዚህ ውስጥ እተካቸዋለሁ ማለት ነው። እንተካቸው እዚህ ላይ A ሁለት አይደል? A ሁለት እዚህ ጋር ማለት ነው። B ሁለት፣ B እዚህ ጋር ሁለት፣ C አራት፣ C አራት። Okay ሁሌ እዚህ ጋር የሚጨምራቸው ነገሮች coefficient ናቸው። Okay እዚህ ጋር አምጥተን አንከትም። D አንድ ነው። So እዚህ ጋር ምንም አልጨመርም። እሺ አሁን check እናድርግ እስቲ። ዚንክ ስንት አለን እዚህ ጋር? ሁለት። ዚንክ እዚህ ጋር ሁለት። እሺ balanced ነው። ናይትሮጅን እዚህ ጋር ስንት አለኝ? ሁለት ሲባዛ ሁለት አራት። እዚህ ጋር አራት። እሺ ኦክሲጅን ሶስት ሲባዛ ሁለት ስድስት፣ ስድስት ሲባዛ ሁለት 12። እሺ እዚህ ጋር 12 ነው ያለኝ። እዚህ ጋር ኦክሲጅን ሁለት አለኝ ሲደመር ኦክሲጅን እዚህ ጋር ሁለት ጊዜ አራት ስምንት ሲደመር ሁለት ስምንት ነው ሁለት 10 ሲደመር ሁለት 12፣ 12 12 balance ማለት ነው። ስለዚህ ይሄ balance ሆኗል። እንደዚህ አድርገን እቺና እቺን እቺን ጨመርም ማለት ነው። በጣም ቀላል አይደል? ወደ C ጨረስን። ወደ D ደግሞ እንቀጥል። አሁንም D ተመሳሳይ ነው። Okay hydrogen sulfate H2SO4 አራት ሲደመር sodium hydroxide would give us sodium sulfate Na2SO4 plus water አይደል? H2O። ይሄንን balance አድርጉት ነው። እሺ balance እናድርገው። አሁንም እቺ A ናት፣ እቺ B ናት፣ እቺ C ናት፣ እቺ D። Okay ሃይድሮጅን አለኝ፣ ሰልፈር አለኝ፣ ኦክሲጅን አለኝ፣ ሶዲየም አለኝ። ሌላ ምን አለኝ? በቃ እሺ አሁን እዚህ ጋር ሃይድሮጅን ምን ያህል ያለኝ? H ሁለት፣ ሁለት ሲባዛ A ሁለት A። እዚህ ጋርም H አለኝ plus አንድ times B B እኩል ይሆናል። እዚህ ጋር ሃይድሮጅን ሁለት ሲባዛ D ሁለት D፣ sulfur one times A A የለኝም፣ so እኩል ይሆናል። So እኩል ይሆናል ሰልፈር አንድ times C C፣ ሌላ ቦታ የለኝም። O አራት ሲባዛ A አራት A plus O ሲባዛ I mean አንድ ሲባዛ B B እኩል ይሆናል ኦክሲጅን አራት አራት ሲባዛ C አራት C ሲደመር one times D D፣ ሶዲየም one times B B እኩል ይሆናል ሁለት ሲባዛ C ሁለት C። በቃ so እንደለመድነው አሁንም let A would be one፣ A ን one አርግ። So የምፈልገው B C እና D ነው። A one ሲሆን እዚህ ጋር C ያችንም ከ A ጋር እኩል ስለሆነ C ም one ይሆናል። እሺ እንደዛ ከሆነ B እዚህ ጋር መስራት ይቻላል አይደል? ሶዲየም ጋር መተን C ያችን one ከሆነ ደግሞ two times one two፣ so B two ይሆናል ማለት ነው። B two። ስለዚህ D ብቻ ቀራ ማለት ነው። እሱን ደግሞ ከዚህኛው ጋር እንጠቀም፣ ትንሽ ቀለል ይላል አይደል? ከዚህ አንጻር so two times A ስንት ነው? One። Two times one two plus B ደግሞ ስንት መጣልን? ሁለት እኩል ይሆናል two D። Two plus two አራት እኩል ይሆናል two D። Over two over two cancel out, four over two be two, so D ሁለት መጣ ማለት ነው። Sorry sorry፣ እዚህ ጋር እንደዚህ ማለት ነው። Two plus two አራት አይደል? Then two D አለን። ስለዚህ አራት equals two D, over two ስናደርግ two ቀራ ማለት ነው። ስለዚህ D ሁለት መጣ፣ D ሁለት መጣ ማለት ነው። እናስገባቸው። A one ምንም አንከትም፣ B ጋር ሁለት፣ B ላይ ሁለት፣ C ላይ one ምንም አንከትም፣ D ላይ ሁለት፣ D ላይ ሁለት። Check እናድርግ። ሃይድሮጅን ሁለት፣ okay እየጻፍኩ እዚህ ጋር እስቲ ሃይድሮጅን ሁለት፣ እዚህ ሃይድሮጅን ሁለት፣ አራት ሃይድሮጅን አለኝ። እዚህ ጋርም ሃይድሮጅን ሁለት ሲባዛ ሁለት አራት፣ balanced ነው። ሰልፈር አንድ፣ ሰልፈር እዚህ ጋር አንድ አይደል? አንድ ሰልፈር። ኦክሲጅን አራት፣ እዚህ ኦክሲጅን ሁለት፣ ስድስት ማለት ነው። ስድስት ኦክሲጅን አለኝ። በዚህ በኩል ደግሞ ኦክሲጅን አራት፣ ኦክሲጅን እዚህ ጋር ሁለት አይደል? ሁለት ሲደመር አራት ስድስት እኩል ነው ማለት ነው። ኦክሲጅን ጨረስን። ሶዲየም ስንት አለኝ እዚህ ጋር? ሁለት። ሶዲየም እዚህ ጋር ስንት አለኝ? ሁለት። ስለዚህ balanced ሆነ ማለት ነው። Balance አድርገን ጨረስን። Balanced, so አንድ አድርገን እንሰራለን። የ D ን ጨረስን። ወደ E ደግሞ እንቀጥል። E ላይ ምንድን ያለን? Ammonia plus oxygen። እሺ NH3 plus oxygen, nitrogen oxide plus water። Okay አሁንም እዚህ ጋር A B C and D። እሺ ናይትሮጅን አለኝ፣ ሃይድሮጅን አለኝ፣ ኦክሲጅን አለኝ አይደል? ስለዚህ ናይትሮጅን እዚህ ጋር ምን ያህል ያለኝ? One, one times A A እኩል ይሆናል one times C C። ሃይድሮጅን ስንት አለኝ? ሶስት ሲባዛ A three A እኩል ይሆናል ሃይድሮጅን ሌላ ቦታ እዚህ ጋር two times D two D። ኦክሲጅን እዚህ ጋር ስንት አለኝ? ሁለት፣ ሁለት ሲባዛ B ሁለት B። ሌላ ኦክሲጅን እዚህ ጋር ስንት አለ? One, one times C C plus one times D D። እሺ ጨረስን። So let A would be one ብለን እንጀምር። Then B ን እንፈልጋለን፣ C ን እንፈልጋለን፣ D ን እንፈልጋለን። A one ከሆነ ከ C ጋር እኩል ናቸው እዚህ ጋር። ስለዚህ C ም one ይሆናል። እሺ A ስንት ነው? ይሄን ደግሞ እንስራ እስቲ። Three A ስንት ነው? One። Three times one ሶስት እኩል ይሆናል two D። D ለመፈለግ over two over two cancel out, D will be three over two, three over two። እሺ B ስ የት አለ B? ከዚህ ጋር እንፈልግ እሱን ደግሞ። እሺ፣ two B እዚህ ጋር ጻፈው። Two B እኩል ይሆናል C ስንት ነው? አንድ። D ደግሞ three over two። ስለዚህ one plus three over two five over two አይደለም? Five over two ይመጣል። Then እዚህ ጋር over two over two ስናደርግ B would be five over four ይመጣል ማለት ነው። B five over four መጣ። Okay፣ እዚህ ጋር fraction አለ፣ እዚህ ጋር fraction አለ። አሁን ቀላል መንገድ እዚህ ጋር እንጠቀም። በምን አባዛው? እዚህ ጋር በሁለት ካባዛው እዚህ ጋር እንደገና fraction ኑ ይመጣብኛል። ስለዚህ በትልቁ fraction፣ I mean በትልቁ denominator ባለው ላይ እናባዛለን። Which is four አይደለ? ከአራትና ከሁለት አራት ይበልጣል። ስለዚህ ይህንን times four፣ ይህንም times four ሙሉ እንዳለ፣ ይህንም times four፣ ይህንም times four። ይህን ካረኩኝ ሙሉ ማድረግ ስላለብኝ ነው። One times four አራት። ስለዚህ four በ four cancel አድርገን አምስት ይቀረኛል። One times four አራት፣ በሁለት አንድ፣ በሁለት ሁለት፣ ሁለት ሲባዛ ሶስት ስድስት። እስኪ አሁን እነዚህ ቁጥሮች እዚህ ውስጥ እንተካቸው። ይህ ስንት ነው? አራት። So እዚህ ጋር አራት አስገባለሁ። B ላይ ደግሞ አምስት፣ እዚህ ጋር አምስት እናስገባለሁ። C ላይ ደግሞ አራት፣ እዚህ ጋር አራት እናስገባለሁ። D ላይ ደግሞ ስድስት፣ እዚህ ጋር ስድስት እናስገባለሁ። እስቲ balanced ናቸው ወይ? ናይትሮጅን አራት፣ ናይትሮጅን አራት balanced ነው። ሃይድሮጅን ሶስት ሲባዛ አራት 12። እዚህ ጋር ሃይድሮጅን ሁለት ሲባዛ ስድስት 12፣ ይህም 12፣ ይህም 12 balance ነው። ቀጣዩ ደግሞ ኦክስጅን አይደለ? ሁለት ሲባዛ አምስት 10። እሺ፣ እዚህ ጋር 10 አለኝ። እዚህ ጋር ኦክስጅን አራት አለኝ ሲደመር እዚህ ጋር ደግሞ ኦክስጅን ስድስት። So ስድስት ሲደመር አራት 10፣ 10 10 balance ነው ማለት ነው። ስለዚህ እንዲህ አድርገን balance እናደርጋለን። በጣም easy አይደለ? እሺ፣ ይህን ጨረስን። ወደ F ደግሞ እንቀጥል። F እሺ፣ ግሉኮስ አለ plus ኦክስጅን። እሺ፣ C6H12O6 ሲደመር ኦክስጅን ወደ CO2 እና water molecule። እሺ፣ so A, B, C and D። እሺ፣ ካርበን አለኝ፣ ሌላ ሃይድሮጅን አለኝ፣ ሌላ ኦክስጅን አለኝ፣ ሌላ ምን አለኝ? በቃ ሶስቱ ነው ያሉኝ CHO። እሺ፣ C ስንት ነው? እዚህ ጋር ስድስት አይደል? ስድስት A ካርበን። እሺ፣ እኩል ይሆናል ካርበን እዚህ ጋር ስንት አለኝ? አንድ። አንድ ሲባዛ C C። እሺ፣ ሃይድሮጅን ስንት አለኝ? 12 አይደል? እዚህ ጋር 12 ሲባዛ A 12 A። ሃይድሮጅን እዚህ ጋር ሁለት፣ ሁለት ሲባዛ D ሁለት D። ኦክስጅን እዚህ ጋር ስንት አለኝ? ስድስት A ሲደመር ሁለት B። Then እንደገና ኦክስጅን እዚህ ጋር ሁለት C ሲደመር አንድ ሲባዛ D D። Let A would be one, then B እንፈልጋለን፣ C ን እንፈልጋለን፣ D ን እንፈልጋለን። A ያችን one ነው። A ያችን one ከሆነ six times one ስድስት። ስለዚህ C ያችን ስድስት መጣ። C ስድስት። እሺ፣ A እዚህ ጋር ስንት ነው? One አይደል? So 12 ብቻ ይቀረኛል። Two D over two over two ሳደርግ 12 ሲካፈል ሁለት ስድስት። So D ም ስድስት ይመጣል ማለት ነው። D ስድስት፣ B ብቻ ቀረኝ። እሱን ደግሞ ከዚህ ጋር እንፈልገው። ስድስት ሲባዛ A ስንት ነው? One። So ስድስት ሲደመር two times B፣ B ስንት ነው? እሱን አላውቅም። Two B equal two times C፣ C ስንት ነው? ስድስት። ሁለት ጊዜ ስድስት 12 ሲደመር D ደግሞ ስድስት። Two B እኩል ይሆናል 12 ሲደመር ስድስት 18። Then ይሄ ደግሞ ሳሻግር ወደዚህ ይህን እዚህ ጋር cancel ያደርግልኛል። So እዚህ ጋር 12 አለኝ over two over two, then two by two B would be 12 ሲካፈል ለሁለት ስድስት፣ B ም ስድስት መጣ ማለት ነው። So እነዚህ ቁጥሮች እንተካቸው። እሺ፣ A one ምንም ነገር አልጨምርም። B ላይ ደግሞ ስድስት፣ እዚህ ጋር ስድስትን እጨምራለሁ። C ላይ ስድስት፣ D ላይ ደግሞ ስድስት። Check ሲናርጋቸው ካርበን ስድስት አለኝ እዚህ ጋር፣ እዚህ ጋር ካርበን ስድስት balance ነው። ሃይድሮጅን 12 አለኝ እዚህ ጋር ደግሞ ሃይድሮጅን ሁለት ጊዜ ስድስት 12። ኦክስጅን እዚህ ጋር ስድስት አለኝ እዚህ ጋር ደግሞ ኦክስጅን ስድስት ሲባዛ ሁለት 12፣ 12 እና ስድስት 18 አለኝ እዚህ ጋር። እዚህ ጋር ኦክስጅን ስድስት ሲባዛ ሁለት 12 ሲደመር ስድስት እንደገና ስድስት እዚህ ጋር። So 12 ሲደመር ስድስት 18፣ እዚህ ጋር 18፣ እዚህ ጋር 18፣ so balance። ስለዚህ እንደዚህ አድርገን Balance አደረግን ማለት ነው። ስለዚህም እንደዚህ ተደርጎ balance ይደረጋል። እነዚህ ያስፈልጉንም በቃ ጨረስን። F አለቀ። ቀጣይ የሚሆነው ምንድን ነው? G። እሺ፣ G ላይ iron chloride plus magnesium oxide። እሺ፣ G iron chloride plus magnesium oxide would give us iron oxide, iron O3 2፣ እሺ፣ plus magnesium chloride ይሄ ያለን። So A B C D አይደል? A B C and D። እሺ፣ እዚህ ጋር iron አለኝ፣ ክሎሪን አለኝ፣ ማግኒዥየም አለኝ፣ ኦክሲጅን አለኝ። እነዚህ አራቱ ናቸው ያለኝ። እሺ፣ iron እዚህ ጋር አንድ ነው ያለኝ፣ one times A A እኩል ይሆናል። እዚህ ጋር ደግሞ ሁለት ያለኝ፣ two times C ሁለት C። ክሎሪን ደግሞ ሶስት times A three A እኩል ይሆናል chlorine two times D two D። Magnesium B፣ magnesium D፣ oxygen B፣ oxygen three times C three C። ሌላ የለኝም። እሺ፣ okay, so እያንዳንዱን እዚህ ጋር ደግሞ እንፈልግ። Let A would be one አይደል? So B ን እንፈልጋለን፣ C ን እንፈልጋለን፣ D ን እንፈልጋለን። A one ከሆነ፣ እሺ፣ one እዚህ ጋር then two C አይደለ? Over two over two cancel out። C ማለት one over two over two over two ስላልኩኝ ማለት ነው። So C 1 over 2 መጣ ማለት ነው። A እዚህ ጋር ስንት ነው? One። እሺ፣ አሁንም እዚህ ጋር three times one three እኩል ይሆናል two times D two D over two over two cancel out three over two D three over two። እሺ፣ B ስንት መጣ? B ደግሞ ከ D ጋር እኩል ነው እዚህ ጋር። So እዚህ ጋር እንጨርስ። D ስንት ነው? Three over two። So ይሄም three over two ይመጣል ማለት ነው። በ fraction አይቀመጥም። ስለዚህ ከስር ያለ denominator ትልቁ ስንት ነው? ሁለት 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 በሁለት አባዛለሁ ሙሉ times two times two times two and times two። One times two two፣ two በ two ይጠፋና three፣ two በ two cancel አድርግና one፣ two በ two cancel አድርጌ ሶስት። እነዚህ መጡ አስገባቸዋለሁ። A ላይ ሁለት እዚህ ጋር ሁለት ገባ። B ላይ ደግሞ ሶስት፣ B ላይ ሶስት ገባ እዚህ ጋር፣ C ላይ one ምንም አልነካም። D ላይ ሶስት እዚህ ጋር ሶስት ገባሽ። Check እናድርግ። Iron ሁለት አለኝ። Iron ሁለት፣ እሺ balanced ነው። ክሎሪን ሶስት ሲባዛ ሁለት ስድስት። ክሎሪን ሁለት ሲባዛ ሶስት ስድስት። እሺ፣ ይህም balanced ነው። ማግኒዥየም ሶስት፣ ማግኒዥየም ሶስት balanced ነው። ኦክሲጅን ሶስት፣ ኦክሲጅን እዚህ ጋር ሶስት balanced ነው። ስለዚህ አሁንም ይሄም balance አደረግ ነው ማለት ነው። Balanced። G ንም እንዲያደርገን balance አድርገን ወደ H ደግሞ እንቀጥል። H ይሄ ነው። Barium chloride። እሺ፣ barium chloride ሲደመር potassium phosphate። እሺ፣ K3PO4 barium phosphate PO4 ሁለት አይደል? Plus ስድስት potassium chloride፣ ስድስት potassium chloride። Okay፣ ስለዚህ ይህንም balance እናደርጋለን ማለት ነው። So ያሉን element ኦች እዚህ ጋር እንዘርዝራቸው እስቲ። Barium አለን፣ ክሎሪን አለ፣ ፖታሽየም አለ፣ ፎስፈረስ አለኝ፣ ኦክሲጅን አለኝ። Okay, then እያንዳንዱ እንጻፍ አይደል? እዚህ ጋር ይሄ ያለችን B C እና D። Barium እዚህ ጋር ስንት አለኝ? አንድ። እሺ፣ A ማለት ነው እኩል ይሆናል። እዚህ ጋር barium ስንት አለኝ? ሶስት። ሶስት ይባዛ C three C ሶስት። እሺ፣ ክሎሪን ሁለት A እኩል ይሆናል ክሎሪን እዚህ ጋር ስድስት፣ ስድስት D፣ ስድስት D። ፖታሽየም እዚህ ጋር ስንት አለኝ? ፖታሽየም ሶስት B እኩል ይሆናል ፖታሽየም ሌላ እዚህ ጋር ስንት አለኝ? 6 D። ፎስፈረስ አንድ ሲባዛ B B። ፎስፈረስ ሁለት፣ ሁለት ሲባዛ C ሁለት C። ኦክስጅን four አይደል? Four times B four B እኩል ይሆናል ኦክስጅን እዚህ ጋር ሁለት አለችን፣ ሁለት ሲባዛ C ሁለት C። Sorry፣ እዚህ ጋር ኦክስጅን ጋር four times two አይደለ? ኦክስጅን አራት አለን። አራት ሲባዛ ሁለት ስምንት፣ ስምንት ሲባዛ C ስምንት C። Okay፣ ሁለት ሳይሆን ስምንት C። ይችን መርሳት የለብኝም የውስጠኛዋን። Okay፣ አሁን ይህን ካወጣን በኋላ let እያልን መስራት ነው። በጣም ቀላል ነው። ከዚህ በኋላ so let A would be 1፣ B ንም እንደዛው፣ C ንም እንደዛው፣ D ንም እንደዛው እንፈልጋለን። A 1 ከሆነ C ስንት? ከዚህ ጋር A ን እስችን one አርጋት፣ then three C over three over three cancel፣ C would be 1 over 3፣ C would be 1 over 3። እሺ፣ ይሄን ጨረስኩኝ። እዚህ ጋር እንምጣና አሁንም A 1 ነው አይደለ? 1፣ 2 times 1 2፣ so 2 times 1 2 ነው፣ እኩል ይሆናል six D። D ን ስለምንፈልግ over ስድስት over ስድስት፣ በስድስት በስድስት፣ በሁለት አንድ፣ በሁለት ሶስት፣ 1 over 3። D ም 1 over 3 መጣ። B ን ደግሞ እንፈልግ። B ደግሞ እዚህ ጋር two C ነው። So C ን በሁለት ማባዛት እችላለሁ። ይሄን በሁለት ሳባዛ two times 1 over three ማለት ነው። So 2 over 3፣ okay፣ 2 over 3 ይመጣል ማለት ነው። So አሁንም እዚህ ጋር በ fraction ነው፣ ቅድም እንዳልነው በትልቁ denominator አባዛለሁ፣ which is ሶስት times ሶስት times ሶስት times ሶስት times ሶስት፣ ሶስት ሲባዛ አንድ ሶስት፣ በሶስት በሶስት ሁለት ቀረኝ፣ three by three አንድ ቀረኝ፣ one፣ እንደዚህ መጣ ማለት ነው። እነዚህ ማስገባ ነው። A ላይ ሶስትን፣ እዚህ ጋር ሶስትን አስገባለሁ። B ላይ ሁለትን፣ B ላይ ሁለትን አስገባለሁ። C እና D ላይ ምንም አላስገባም፣ እንደዚህ ይቀመጣል ማለት ነው። Check እናድርግ። አሁን እዚህ ጋር ባሪየም ስንት አለኝ? ሶስት። እዚህ ጋር ባሪየም ሶስት፣ balanced ነው፣ balanced ነው። ክሎሪን ሁለት ሲባዛ ሶስት ስድስት፣ ክሎሪን እዚህ ጋር ስድስት balanced ነው። ፖታሺየም ሶስት ሲባዛ ሁለት ስድስት፣ ፖታሺየም ስድስት balanced ነው። ፎስፈረስ ሁለት፣ ፎስፈረስ ሁለት አለ፣ balanced ነው። ኦክስጅን አራት ሲባዛ ሁለት ስምንት፣ ኦክስጅን እዚህ ጋር አራት ሲባዛ ሁለት ስንት? ስምንት። ስለዚህ balance አድርገን ጨረስን ማለት ነው። Balanced done። ይህችን ጨረስን። ወደ የመጨረሻ ጥያቄ ደግሞ እንሂድ፣ which is I። I ጋር ምንድን ነው የሚለን? I phosphorus pentoxide plus water would give us hydrogen phosphate። So phosphorus pentoxide P4O10፣ sorry፣ እንደዚህ እዚህ ጋር ጻፈው፣ so እዚህ ጋር ጻፈው፣ እሺ፣ plus H2O would yield H3PO4። Okay, done። እሺ፣ ያሉን እዚህ ጋር እንጻፋቸው። P O H፣ ሌላ ነገር አለን? የለንማ። ስለዚህ እነዚህን A ልበላት፣ እቺን B ልበላት፣ እቺን ደግሞ C ልበላት። P እዚህ ጋር ስንት አለኝ? አራት። አራት ሲባዛ A አራት A እኩል ይሆናል P እዚህ ጋር አንድ፣ አንድ ሲባዛ C C። ኦክስጅን እዚህ ጋር 10፣ 10 ሲባዛ A 10 A። O እዚህ ጋር ኦክስጅን አለኝ one፣ one times B B፣ so plus B ካደረኩኝ በኋላ እዚህ ጋር፣ sorry፣ plus B፣ ኦክስጅን እዚህ ጋር አራት፣ አራት ሲባዛ C አራት C። ሃይድሮጅን እዚህ ጋር ስንት አለኝ? ሃይድሮጅን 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 ሁለት፣ ሁለት ሲባዛ B ሁለት B እኩል ይሆናል ሃይድሮጅን ሶስት፣ ሶስት ሲባዛ C ሶስት C plus, okay, plus። So አሁንም let A, B and C አይደለ? A ያችን ስንት ነው? One ብለን እንጀምር። A 1 ከሆነ four times one four፣ so C ያችን four መጣ ማለት ነው። C ያችን four መጣ። B ን እንፈልግ፣ ከዚህ ጋር መፈለግ እንችላለን። Two B እኩል ይሆናል three C፣ then two B እኩል ይሆናል three times C ስንት ነው? አራት። Two B እኩል ይሆናል ሶስት ሲባዛ አራት 12 over two over ሁለት cancel out፣ B would be 12 ሲካፈል ለሁለት ስድስት። እችን እዚህ ውስጥ ማስገባት ነው። A ላይ one ነው፣ so ምንም እዚህ ጋር አልተካም። B ላይ ስድስት፣ C ላይ ደግሞ አራት። እስኪ check እናድርገው። ፎስፈረስ አራት፣ እዚህ ጋር ፎስፈረስ አራት። ኦክስጅን 10 ሲደመር እዚህ ጋር ደግሞ ኦክስጅን ስድስት፣ ስድስት ሲደመር 10 16። እዚህ ጋር ኦክስጅን አራት ሲባዛ አራት 16፣ balanced ነው። እሺ፣ ሃይድሮጅን ደግሞ ስድስት ሲባዛ ሁለት 12። እዚህ ጋር ሃይድሮጅን ሶስት አለኝ፣ ሶስት ሲባዛ አራት 12። Therefore balanced, done። ጨረሰ ማለት ነው። እንዲህ አድርገን ጨረሰ። ስለዚህ እስከ question number 4 exercise 1.2 ን እንዲህ አድርገን መጨረስ እንችላለን ማለት ነው።
Okay፣ በጣም አሪፍ። ይህን ቪዲዮ እዚህ ላይ ያበቃለሁ። በተከታይ ደግሞ የምንመለከተው section 1.3 types of chemical reactions የሚለውን topic አንድ ባንድ እንመለከታለን። መልካም።
የዚህን chapter ሙሉ ቪዲዮ ለማግኘት በ Alpha Mentor Mind የቴሌግራም username ማግኘት የሚችል ይሆናል። እዛ ላይ ያናግሩን። እንዲሁም ደግሞ በስልክ ቁጥር በ0941 10 24 46 ደውላችሁ ማናገር የምትችሉ ይሆናል። መልካም።